ይህ የምንኖርበት ዓለም የሶስት ይሁዳዎች መዋጮ ነው ይላል ስብሐት ገብረ እግዚአብሔር። የካርል ማርክስ፣ የሲግመንድ ፍሩድና የአልበርት አንስታይን። ይህ አባባል በቀጥተኛ ሁኔታ ትክክል ነው ለማለት ቢያስቸግርም ስብሐት እንዳለውም በየትኛውም ኬክሮስና ኬንትሮስ ዓለም የሶስቱ ሰዎች አስተሳሰብ ጥገኛ በመሆኗ ጉዳይ ላይ ብዙም ልዩነት ያለ አይመስለኝም። ይህች ዓለም በቆዳ ስፋቷም ሆነ በውስጧ በያዘቻቸው ሀብቶች አሁን በዓለም ላይ ያለውን ወደ 7 ቢሊዮን የሚጠጋ ሕዝብ 5 እጥፍ ድልቅቅ አድርገው ሊያኖሩት እንደሚችሉ ልሂቃን በብዙ ድርሳኖቻቸው አረጋግጠውታል። ኢትዮጵያችንም እንደዚያው ብዙ እያላት በስግብግብነት፣ በበላይ የመሆን ምኞት፣ ባለመተሳሰብ፣ በምቀኝነትና በእብሪት እርስ በርስ እየተባላን ጓዳችን ሙሉ ሆኖ በልመና እንድንኖር ተገደናል። ለዚህ ክስተት ብዙ ምክንያቶች ቢኖሩም ዋነኛው ግን በሰላም ቁጭ ብለን ችግራችንን ባለመፍታት እርስ በርስ እየተባላን በሚጠመድልን ወጥመድ ሁሉ እየዘለልን መግባታችን ነው። ከዚህ እንዴት እንውጣ? የዛሬው ዝግጅታችን የትኩረት አቅጣጫ ነው። ይህ የሀገር መልክ ፕሮግራማችን ነው። በየሳምንቱ እሁድ በአዋሽ 90.7 ሀገራችንን የምናይበት ዝግጅታችን አሁን ጀመረ። እንደተለመደው ዛሬም የ120 ደቂቃ ዝግጅታችንን አጠናቀን እነሆ ብለናል። ዝግጅታችን የእናንተው የአዋሽ ቤተሰቦች ነውና አስተያየት፣ ጥያቄ ካላችሁ ቴክኒሽያኖቻችን ያስተናግዷችኋል። እኔ ዳርሰማ ሶሪ ፕሮግራሙን እየመራው ከዛሬው እንግዳዬ ጋር አብረናችሁ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የእናቱ አባት አቶ ደምሴ ከሀገርም አልፈው ኮሪያ ድረስ በመዝመት የተሰጣቸውን ብሔራዊ ተልዕኮ በአግባቡ አሳክተዋል። አባቱ ሻምበል መሐመድ ከ19 ዓመቱ ጀምሮ በተለያዩ የሀገሪቱ ግንባሮች ተሳትፈዋል። የዚያድ ባሬን ቅዠት ለማስተንፈስ በተደረገው ተጋድሎና ኤርትራን ላለማጣት በነበረው ትንቅንቅ በበረሃ ተንተክትኳል። ተራራ ለተራራ ሲቧጠጥ አሳልፏል። ፋይዝ የኢትዮጵያ ዕዳ የኡማው አማን አለብኝ ይላል የእኚህ ሰው ልጅ። ኢትዮጵያን በመንገድ ሳልፍ ድንገት አላገኘኋትም፣ መስዋዕትነት ከፍለው ባደራ ያስረከቡኝ ሀገር ነች በማለት የሚገልጸው የዛሬው እንግዳዬ ስልጣኔ የሚመጣው የመደማመጥ፣ የመነጋገር፣ የመወያየት ልምድ ሲኖር እንጂ በቀረርቶና በፉከራ አይደለም። ሀገራችን በተደጋጋሚ ጦርነት በሚያምሳት በዚሁ ገድለን በምንፎክርበት ክፉ ስነ ልቦና ነው። ለዚህ ማህበራዊና ታሪካዊ እሴቶቻችን በብዙዎቻችን በ philosophy of history መቃኘት አለበት ብሎ ያምናል። ታሪካችንን መገምገም፣ መመርመር፣ መተቸትም መተርጎምም ዳግም መተርጎም፣ ዳግም መጻፍ ሊያስፈልገው ይችላል። እንግዲህ ፋይዝ ከዚህ ቀደም ዲግሪውን በፋርማሲ በመቀሌ ዩኒቨርሲቲ፣ የመጀመሪያ ማስተርሱን በፋርማኮሎጂ አዲስ አበባ ዩኒቨርሲቲ፣ በተመሳሳይ ወቅት ሁለተኛ ማስተርሱን በ philosophy አዲስ አበባ ዩኒቨርሲቲ አጥንቷል። በተለያዩ አቅጣጫ ታሪክን በተለያዩ አቅጣጫ መመርመርና መጠናት አለበት ለሚለው philosophy of history ደግሞ እነዚህ ዘርፎች ወሳኝ ናቸው። ዶክተር ፋይዝ የሶስተኛ ዲግሪውን PhD የተማረው ከአንጋፋና ቀዳሚው የአውስትራሊያ ዩኒቨርሲቲ ውስጥ top 5 በሚመደበው በዓለም ደረጃ top 100 ውስጥ በሚገኘው በ University of Western Australia ነው። ለዚህም የአውስትራሊያ መንግስት Research Training Program በሚባለው scholarship ለፋይዝ ወደ 10 ሚሊዮን ብር ወጪ አድርጎለትም ነበር። ከዚህ በፊት በተለያዩ ዩኒቨርሲቲዎች ማለትም በድሬዳዋ፣ አምቦና ወልቂጤ በ lecturer ነት ያገለገለ ሲሆን በሞሮኮ፣ አሜሪካ፣ ደቡብ ኮሪያና አውስትራሊያ የምርምር ግኝቶችንም አቅርቧል። ማዕከሉን በሚኒሶታ ዩኒቨርሲቲ ያደረገው Africa and Middle East Congress on Addiction ደግሞ Award of Excellence ሰጥቶታል። በቅርቡ ደግሞ በጋና አክራ በተካሄደው የአፍሪካ የኒውሮ ሳይንቲስቶች ዓመታዊ ስብሰባ ላይ የምርምር ውጤቱንም አቅርቧል። ከዚያም ባሻገር በአሜሪካ ከ30,000 ተመራማሪዎች በላይ በሚሳተፉበት Society of Neurosciences ላይ የ PhD ጥናቱን በማቅረብ ወደ ቺካጎ አቅንቶም ጥናቱን አቅርቧል። እንግዲህ የዛሬው እንግዳችን ይሄ ነው። ከዚህ በፊት በተለያዩ የጋዜጦችና መጽሔቶች ላይም ጽሁፉን ሲያቀርብ ነበር። እንግዳዬ ፋይዝ መሐመድ ይባላል። እንኳን ደህና መጣህ።
እንኳን በሰላም ቆየ።
ምናልባት እንግዲህ አንተን ማስተዋወቅ ከባድ ነው። ምናልባት እንግዲህ በዚህ እድሜህ ብዙ ነገር መስራትህ ብዙ ሰዎችን የሚያስገርማቸዋል። ምንድን ነው እንትኑ ለዚህ እስኪ እንደ መነሻ የምናደርገውና ፋይዝን እንዲህ ያደረገው ምንድን ነው? እንዲህ እንደ ወፍ እንዲበር ያደረገው ምንድን ነው? እስቲ።
እኔ እንኳን እንደ ወፍ ለመብረር ነው ያኮበኮብኩት ነው ምለው፣ መብረር አልጀመርኩም እላለሁ። በዋነኛነት ግን ምንድን ነው፣ ሁለት ነገሮችን ከግምት ብናስገባ እያንዳንዳችን የተሻለ ነገር መስራት እንችላለን ብዬ አስባለሁ። የመጀመሪያው የሰው ልጅ የተሰጠው አቅም ነው። የሚሰጠን አቅም በተለያየ ምክንያቶች ይስተጓጎላል፣ distract ይሆናል እንጂ አቅማችንን በትክክል ብንጠቀምበት እያንዳንዳችን የተሻለ ነገሮችን መስራት እንችላለን። ለምሳሌ የመጀመሪያ philosopher ኦች ብለን ከምናውቃቸው ውስጥ እነ አርስቶትልን ብንጠቅስ በተለያየ ዘርፍ ላይ የተለያየ አስተዋጽኦ ሲያበረክቱ ነበረ። እለት ምንድነው ቀንና ማታ ሲመራመሩ በባዮሎጂ፣ በፊዚክስ፣ በመሳሰሉት ዘርፍ ላይ ከፍልስፍናውን ባሻገር ብዙ አበርክቶ ሲኖራቸው እንመለከታለን። ወደ መካከለኛው ዘመንም ላይ ስንመጣ እነ ሬኔ ዴካርትን ብንመለከታቸው በ mathematics፣ በፊዚክስ አካባቢ ላይ መነሻ አድርገው ወደ philosophy ሄዱ ናቸው። እነ ኒውተን ከፊዚክስ ባሻገር በፍልስፍናው የሚታወቁ ናቸው። በተለይ ደግሞ የ modern philosophy ወሳኝ ከሚባሉት ውስጥ ኢማኑኤል ካንት ብዙ ጊዜ ያነሰዋለሁ። ከፍልስፍናው በላይ በፊዚክስና በጂኦግራፊ ያደረገው አስተዋጽኦ ከፍተኛ ነው። ስለዚህ ምንድን ነው፣ ያለንን አቅም፣ እንደ ሰው የተሰጠንን አቅም በአግባቡ መጠቀም ከቻለን፣ ከተለያዩ ማህበራዊ ሚዲያ፣ ከተለያዩ የሚያዘናጉ ምንድን ነው ፊልሞች የመሳሰሉት ገደቡን ባለፈ መዝናናት፣ እንዲህ እንዲህ ከወሬ፣ ካላስፈላጊ ሱስ ከመሳሰሉት ራሳችንን መጠበቅ ከቻለን ወይ ደግሞ አይምሯችንን ህሊናችንን ሊረብሽ የሚችሉ ድርጊቶች፣ ስርቆት፣ ሰው መግደል፣ ሰው ማማት የመሳሰሉት እነኚህ ህሊናችንን ሊበክሉ የሚችሉ ነገሮች ከዛ ከራቅን በትክክልም ብዙ ነገር የማድረግ አቅም አለን ብዬ አስባለሁ። በሁለተኛነት ደረጃ ያልኩህ ምክንያት ምንድን ነው? ከሰውነት ባሻገር የኢትዮጵያን ጉዳይ ከተመለከትከው እንቅልፍ የሚሰጥም አይደለም። እንዲህ አቅም ኖሮን ሳንሰራ ይቅር አይደለም፣ ሰርተንም የምንሸፍነው ጉዳይ አይደለም። በዓለም ላይ ድሀ ከምትባል ሀገር ላይ የምትመደብ ነች። ዜጎቻችን በየጊዜው በጦርነት የሚያልቁ ናቸው። ከዛም ባሻገር የድርቅ በየ10፣ በየ15፣ በየ20 ዓመቱ ለባለፈው 200 ዓመት በድርቅ ስንጠቃ የቆየን ህዝቦች ነን። አሁንም እንኳን ብትመለከት በባሌ፣ በቦረና፣ በተለያዩ የሀገሪቱ አካባቢዎች ላይ በድርቅ የተመታ ነን። የእርስ በርስ ጦርነት በየ10፣ በየ15 ዓመቱ በተለያየ ጦርነት ውስጥ ስንገባ የቆየንበት ነው። ወይ ከዓለም አቀፍ ማህበረሰብ ከነ ጣሊያን፣ ከነ ግብጽ ወይ ደግሞ አብዛኛው ደግሞ እርስ በርሳችን ዘመነ መሳፍንት ብለን እንጠቅሳለን እንጂ ከዘመነ መሳፍንትም በኋላ ቢሆን ድንበሩ ከመከበር ውጪ still ዘመነ መሳፍንት ቀጥሏል። አሰቃቂው የሰገሌ ጦርነት ማንሳት እንችላለን። በዮሐንስና በሌሎቹ መካከል የተደረገውን ጦርነት ማየት እንችላለን። ቴዎድሮስ ከዛ በኋላ ያደረጋቸውን ማየት እንችላለን። አሰቃቂ የእርስ በርስ ጦርነቶች እንደቀጠሉ ናቸው። በደርግ ጊዜ የነበረውንም፣ ከዛ በደርግና በኢህአዴግ ወይ በህወሓት የነበረው፣ ከዛም በኋላ በኢትዮጵያና በኤርትራ መካከል የነበረው ጦርነት፣ በተለያዩ የሀገራችን አካባቢዎች ላይ የነበረው የእርስ በርስ ጦርነት ሀገራችን ላይ እንደ ኮርተን የነበራትን ታሪክ ምን እንዳናወራ ተደርገናል። ስለዚህ ይሄ ከምርም እንደው ገብተን በየካፌው ኬክ መብላት፣ እንደዚህ ሻምፓኝ መራጨት፣ መንገድ ላይ ቁጭ ብሎ ድራፍት መጠጣት ኩራት የሆነበት፣ የ200 የ300 ብር በየቀኑ ጫት መቃም የሚያኮራ የሆነበት ማህበረሰብ ውስጥ መኖራችን አሳዛኝ ነው። ለልጆቻችን ደብተር መግዛት ሳንችል እኛ ዛሬ ቢራ በመጠጣት፣ night club ኦችን በማጨናነቅ፣ የጫት መቃሚያ ቦታዎችን በየቦታው እንደ ተቋም በማቋቋም ልክ ያለብን ችግር የጫት መቃሚያ ቤት ይመስል ወይ ሺሻ ቤት ይመስል በእነኚህ ነገሮች መጠመዳችን እንደው ወዴት እየሄድን ነው እንድትል የበለጠ እንድታስብ ያደርግሃል።
የሀገሪቱ ጉዳት አንድ አካልም ነው።
አንድ አካልም ነው። መፍትሄ መስጠት የሚገባው አካል ራሱ የችግሩ አካል ሆኖ ትመለከተዋለህ። እና እነኚህ ነገሮች ናቸው እንግዲህ ካሁን በኋላ እንደውም በይበልጥ መስራት አለብን ብዬ አስባለሁ።
መልካም ፋይዝ፣ እንግዲህ ሰፋ አድርገን ዛሬ የምንናገርበት ርዕስ አለን። በእርግጥ አገራችን ችግር ላይ ናት። ዛሬ በየቦታው የምንሰማቸው ነገሮች ሁሉ አሳዛኝ፣ አስደንጋጭ፣ እና የሚያስቆዝሙ ናቸው። አንድም ደስ የሚል ነገር አናይም። ምናልባት ከስጋቶቻችንም ባሻገር ተስፋዎች አሉን። ይቺ ሀገር በተስፋ ነው ብዙ ጊዜዋን። ለምሳሌ በኦሮሚያ ኦነግ ሸኔ እያደረሰ ያለው ጥቃት አለ፣ የንጹሐን ግድያና የንብረት ማውደም። ይህንን ሙሉ በሙሉ አቁመን ወደ ልማት ለመግባት የሚያስችል ደረጃ ላይ አይደለንም። በሶማሊያ አካባቢ ከ2.5 ሚሊዮን በላይ ዜጎች ተጎድተዋል። 250 ሺህ ገደማ እንስሳት ሞተዋል። በዚህ በድርቁ ከ11ዱ ዞኖች የሶማሌ ዞኖች ውስጥ በዘጠኙ ድርቁ ተከስቷል። ይሄ ከባድ ነው። ስለዚህ ይሄም ራሱ አንድ ችግር ነው። ሌላው ትግራይ ትህነግ ጠፍንጎ ይዞ ትግራይን አንድም ማህበራዊ ግልጋሎት እንዳያገኙ አድርጓቸዋል። ረሃብን የፖለቲካ መሳሪያ አድርጎት እየተጫወተበት ነው። ባለፉት 27 ዓመታት እየሰራው ስህተት ያነሰው ይመስል አሁን በትግራይም በኢትዮጵያም ላይ ዕዳና ሸክም ሆኖ የችግሮቻችን ሁሉ መተንፈሻ እንዳያገኙ ክዳን ሆኖብን ቁጭ ብሏልና እሱም ሌላ ችግር ነው። በደቡብ አካባቢ እንደዚሁ የተፈጥሮ አደጋ፣ የኦሞ ወንዝ መሙላት፣ ሰሞኑን የተፈጠረው ነገር፣ የጸጥታ ጉዳይ እነዚህ ሰዎችን ከቦታ ቦታ እያፈናቀላቸው በልማት ስራቸው ላይ እንዳይቀጥሉ አድርጓቸዋል። አፋር እንግዲህ ለሰባተኛ ጊዜ ነው የተወረረው። የትህነግ ቂም በቀልና አፋርን የማውደም ስራው ቀጥሏል። ይሄም ጦርነት ከባድ ነው። ምናልባት እንግዲህ አሁን በሀገራዊ ሁኔታዎቹ አኳያ ትንሽ መካረር እየታየበት ያለው ነገርም እዛ ነው። ትናንትናና ከትናንትና በስቲያ የአፋር ክልል መግለጫ አውጥቷል። ምናልባት የኢትዮጵያ መንግስት በሽብር ከተወነጀለው የትህነግ አካል ጋራ ሰላማዊ ንግግር የጀመረ ከሆነ አስቸጋሪ ነገር እንደሆነበት፣ አፋር ጦርነት ላይ ያለ መንግስት ሙሉ በሙሉ እኔን መርዳት አቁሟል፣ እንደውም አላገዘኝም የሚል ስሞታ አይነት ነገር እና ይሄ ነገር ከተፈጸመ እውነትም ንግግር ድርድሩ ከተደረገ እንደ ሀገር ክህደት እቆጥረዋለሁ። በትናንትናው ዕለት የተነሳው የአስቸኳይ ጊዜ አዋጅ ራሱን የጦርነት ላይ ሆኜ መነሳቱ አግባብ አይደለም የሚል ከፍተኛ ቅሬታ አለው በአፋር ክልል አካባቢ። በእነሱ በኩል ትህነግ ሙሉ በሙሉ ተመቶ የማንሰራራት አቅሙ ሙሉ በሙሉ እስካልተዳከመ ድረስ አፋር ትጥቁን አይፈታም ብሎ እንደውም በድጋሚ ሌሎችን ሁሉ ለጦርነት እንዲዘጋጁ፣ ራሳቸውን ለመከላከል እንዲዘጋጁ፣ ምክንያቱም ከዚህ በፊት ህወሀት ወይንም ትህነግ የአፋር ክልልን በሚይዝበት ጊዜ ባንዲራውን አይሰቅልም ነበር። አሁን ግን በእያንዳንዱ ቦታዎች ላይ አንድ ነገር ካደረገ ባንዲራውን፣ ይሄ እንግዲህ የሚያሳየን ምናልባት የተወሰኑ የአፋር ክልሎችን የትግራይ አካል ለማድረግ የሚደረጉ ስራዎች እንዳሉ ነው የሚያሳየው። ሌላው ቤኒሻንጉል ነው። ቤኒሻንጉል አካባቢ ይሄ የህወሀት ያን የተከለው ስርዓት ያለመጥፋት ራሱ ቤኒሻንጉል አካባቢ እንዳይረጋጉ አድርጓቸዋል እና በሺህ የሚቆጠሩ ሰዎች ይፈናቀላሉ። እርስ በርስ መተራመሱ እንደቀጠለ ነው። ይሄ እንግዲህ የሀገራችንን ገጽታ በብዛት የሚያሳየን መልካም ያለመሆኑ ነገር ነው። ጋምቤላ አካባቢም ከደቡብ ሱዳን ያለው ጉርብትና ፈተና ነው የሆነበት። ረጅሙን የሱዳን ድንበር የያዘው ጋምቤላ ነው። ስለዚህ የሙርሌ ጎሳዎች ህጻናትና ሴትን ያጠቃሉ፣ እያፈኑ ይወስዳሉ፣ እንስሳትን ይዘርፋሉ፣ ጥቅጥቅ ያሉ ደኖቻችንን ያወድማሉ እና እነዚህ ነገሮች ራሱ ድንበሩ ሰፊ ከመሆኑ አኳያ የህገወጥ የሆነ የጦር መሳሪያ ሽግግሩም በዛ በኩል ይተላለፋል ነው የሚባለው። እሱም ሌላ ችግር ነው። ሌላው በሀረሪ አካባቢ መፍትሄ ያጣው የኑሮ ውድነት ቅጣቷል። በጣም በከፍተኛ ሁኔታ የኑሮ ውድነቱ ተባብሷል። የመሰረተ ልማት ጥያቄ አሁን የውሃ ጥያቄ፣ የመብራት ጥያቄ በጣም በከፍተኛ ሁኔታ ችግር ላይ ነው። ያው ሀረር በውሃ ያው ላለፉት 20ና 30 ዓመታትም ስትታመስ የነበረች ናት። አሁንም ከዛ ችግር አልወጣንም። ሌላው ድሬዳዋ ነው። ድሬዳዋ የኦነግ ሸኔ ስጋት አለባት። ከኦሮሚያ አዋሳኝ የገጠር ቀበሌዎች ጋራ ያለው ጉርብትና ራሱ ኦነግ ሸኔን እንዳሻው እንዲፈነጭ አድርጎታል። ስለዚህ ድሬዳዋን እንዳሰበችው እንዳትሄድ አድርጓታል። ሌላው ይሄ የ40-40-20 ኢፍትሐዊ የስልጣን ክፍፍሉም ራሱ ላለፉት 20 ዓመታትም ሲያስቸግረው ነበረ። ስለዚህ ግጭቶችና የሽብር ቡድኑ እንቅስቃሴ ድሬዳዋንም አስግቷታል። አዲስ አበባ እንግዲህ ያው የፖለቲካ ያው የሀገሪቱ ዋና ከተማም እንደመሆኗ መጠን በሁሉም ሀገሪቷ ያሉ የፖለቲካ ትኩሳቶች ሁሉ መገለጫቸው አዲስ አበባ ነው እና አዲስ አበባም እንደሱ አይነት ችግር ነው ያለባት። ከዛ ባሻገር የቤት ችግር፣ የኑሮ ውድነቱ፣ ስራ አጥነቱ፣ የሁሉም ክልል ችግርተኞች ወደ አዲስ አበባ መጉረፋቸው በራሱ አዲስ አበባን አስቸጋሪ አድርጓታል። እነዚህ ነገሮች ሲታዩ ችግሮቻችን ጎላ ብለው ሊታዩ ይችላሉ። ተስፋዎችም አሉ። ተስፋዎቻችን እንግዲህ ምናልባት የሚጠቃለሉት ዛሬ እንነጋገርበታለን ባልነው ይሄ ሀገራዊ የመግባባቱ ጉዳይ ነው። እነዚህ ችግሮች ሁሉ አብዛኛዎቹ የውጭ ተጽዕኖ ቢኖርባቸውም እንኳን እኛ የከፈትናቸው በሮች አሉ። እነዚህም በሮች ለመዝጋት ሀገራዊ መግባባቱን መፍጠር፣ ቁጭ ብለን መነጋገር አለብን። ለዚህ ነው ይህን ርዕስ ይዘን ዛሬ ለመነጋገር እንትን ያልነው። እንግዲህ የሚወሩ ወሬዎች አሉ። በወሬ ደረጃ ነው ያሉት። የኢትዮጵያ መንግስት ከህወሓት ጋራ ኢመደበኛ ባልሆነ መንገድ እየተነጋገረ መሆኑን ትናንትና ለቢቢሲ ቃለመጠይቅ የሰጡት ዶክተር ደብረ ጽዮን ገልጸዋል። እንትኑ ላይ የመለሳለስ ነገር ቢኖርበትም እብሪትም አለበት ንግግሩ ላይ። የኢትዮጵያ መንግስት ግን እስካሁን ድረስ በሁለቱ ወገኖች መካከል በምን ላይ እንዳለ ምንም የነገረን ነገር የለም። በሽብርተኛ የተፈረጀ የፖለቲካ ድርጅት ጋር ስምምነት እንደማያደርግ ነው እስከዛሬ ድረስ እየተገለጸ ነው ያለው። ሌላው እንግዲህ በአሜሪካ በኩል የመለሳለሱ ነገር አለ። እንግዲህ ምናልባት ጥብቅ ብሎ ህዝቡና መንግስት በወሰዳቸው አቋሞች ነው የአሜሪካ መለሳለስን የፈጠረው። ይህንን ነገር በዲፕሎማሲያዊ በበሰለ መንገድ እንዴት እንደምንይዘው እንግዲህ የመንግስትና የውጭ ጉዳይ ፖሊሲያችን ጉዳይ ይሆናል። እነዚህ ናቸው ያሉት እንግዲህ በወቅታዊ ሁኔታ። ሌሎችም ካሉ እንግዲህ እየቆየን እንገልጻለን። ዛሬ እንግዲህ የምናነሳው በሀገራዊ መግባባቱ ላይ የተለያዩ ሀሳቦችን አንስተን ነው ከእንግዳችን ፋይዝ ጋር የምናወራው። እዚህ እኔ ፕሮግራሙን እየመራሁ እኔ ዳርሰማ ሶሪ ከስቱዲዮ ፋይዝ እንግዳችን ጋር እየተነጋገርን እንቆያለን። ዘላለም ደግሞ እኛና እናንተን ጥርት ብሎ በሚሰማ የሬዲዮ ግንኙነት ውስጥ ግንኙነታችን እንዲዳብር እያደረግን እንቆያለን። ካፍታ ቆይታ በኋላ እንመለሳለን። ከአፍታ ቆይታ በኋላ ተመልሰናል። ክቡራን አድማጮቻችን፣ እየተከታተላችሁት ያላችሁት የሀገር መልክ ፕሮግራም በአዋሽ 90.7 ነው። አስተያየቶች፣ ጥያቄዎች ካላችሁ ወደ በኋላ አካባቢ በ0115543316 እና በ0115543319 ልታቀርቡልንና ቴክኒሻናችን ዘላለም ያስተናግዳችኋል። ከዛ ባሻገር እንግዲህ በድጋሚ እንኳን መጣህ ልበልና የዛሬውን ርዕስ መነሻ ሀሳብ አንስተን ሀገራዊ ምክክር መድረኩ እንዴት አየኸው ፋይዝ? እስኪ የውይይቱ ሀሳብ ሲቀርብ ምናልባት በሀገራችን ለመጀመሪያ ጊዜ ነው። ረጅም ጊዜ ይሄ ሀገራዊ የመግባባት ውይይት ይደረጋል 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 ሲባል እና ዝም ብለው ግን አንዳንድ ነገሮች፣ ድርድሮች ይደረጉ ነበር፣ ንግግሮች፣ ውይይቶች ይደረጉ ነበር። አብዛኛዎቹ በመግባባት ላይ የሚመሰረቱ አይደሉም። አንዳንዶቹ እንደውም የግል ፍላጎታቸውን፣ ምናልባት እንግዲህ ያለፉት ዓመታት የፖለቲካ ነጸብራቆቻችን የፈጠሯቸው ነገሮች ይመስሉኛል። የፖለቲካ ፓርቲዎች በበቂ ሁኔታ ተዘጋጅተው የሀገሪቱን ችግር ለመፍታት ባለመቆማቸው ወይንም እንደዚሁ ሌሎች ሁኔታዎችም ይነሳሉና እስኪ አንተ እንዴት አየኸው?
እኔ በሁለት ተቃራኒ ስሜት ውስጥ ሆኜ ነው ያየሁት። ከአዎንታዊው ብጀምርልህ፣ ብሔራዊ ውይይት እንዲህ በዚህ መልኩ ለመጀመር ሀሳቦች መንሸራሸራቸው ወይ ይጀመራል መባሉ፣ ወደ ተለያየ ጥቆማዎች ውስጥ ወደ ተለያየ የመጀመር ሂደት ውስጥ መሄዱ በራሱ ደስ የሚል ነገርና ተስፋ ሰጭ ነገር አለው። ለምን ብሔራዊ ውይይት የምንለው ሀገሪቷ ቅድም አንተ የተለያዩ የሀገሪቷን ችግሮች ጠቅሰሃል። እንግዲህ አሁን ከዛ ውስጥ ለምሳሌ ትክክለኛ ዋና core ችግራችን የትኛው ነው የምንለውም በደንብ አናውቀውም። አንዳንዴ አንድ ችግር ሌላን ችግር ወልዶ ሊመጣ ይችላል። ለምሳሌ በድርቅ የተመታ ሰው በድርቅ የተመቱት አካባቢዎች ላይ ሰዎች ይህን ያህል እየሞቱ የመጣው በሰሜኑ አካባቢ ላይ በጦርነቱ ስለሆነ ሊሆን ይችላል። ባጀቶቻችን ወደዛ በሚጓዙበት ወቅት ላይ አብዛኛው ባጀቶቻችን ለአገራዊ emergency፣ ለአደጋ ጊዜ የሚያገለግሉ የሆኑ እንትኖች ባጀቶች ወደ ጦርነት መታጠፋቸው አይቀርም። እንደ ከልብ ብለህ አስተውለህ ከሆነ even አዲስ አበባ ላይ የተለያዩ ባጀቶች፣ የቢሮ ባጀቶች ወደ ጦርነቱ አካባቢ ላይ በተለያየ መልኩ ሲነገር በሚዲያ እየሰማን ነበረ።
ስለዚህ ይሄ በቀጥታውን የአዲስ አበባ ልማትም ይጎዳዋል ማለት ልክ እንደዚሁ ሀገሪቷ ላይ የተለያየ አካባቢ ላይ ያሉ ልማቶችን በደንብ ይጎዳቸዋል። Even እንደ ሀገር ራሱ የተያዙ ፕሮጀክቶች የቆሙባቸው ሁኔታዎች እንመለከታለን። ሌላውን እንደው እንትን በልና እዚሁ አዲስ አበባ ላይ አንዳንዴ አዲስ አበባ ሲባል ከዚህ ከለገሃር እስከ መዘጋጃ ቤት እስኪመስል ድረስ እዚህ አካባቢ በጣም ታሳምረውና ወጣ ብለህ ግን ቃሊቲ ላይ በአንድ ዓመት ያልቃል የተባለ ፕሮጀክት 4-5 ዓመት ላይ አላልቅ ብሎ ክረምት በጭቃ በጋ ላይ በአቧራ ማህበረሰቡ ሲቃወስ ታያለህ። በጣም አጭር ወሳኝ የሚባሉ የሀገሪቷ መፈታት ያለባቸው እዚህ ከተማችን ላይ እንኳን ሆነን ማለት ነው። ስለዚህ እንዲህ አይነት ችግሮች ሲኖሩ አንጓዎቹን ለይተህ ዋናው የትኛው ነው፣ እሱን ተከትሎ ደግሞ የመጣው effect ሆኖ የመጣው የትኛው ነው የሚለውን፣ እንደዚሁም teleologically ስናወራ እንደው ችግሩ የተፈጠረበት purpose ምንድን ነው፣ ሀገራችን እዚህ ውስጥ ችግር ውስጥ እንድትገባው የተደረገበት ተልእኮና ዓላማው ምንድን ነው የሚለውንም መለየት ይጠይቃል። ይህ cause ና effect ኡን ብቻ አይደለም። ስለዚህ ያንን ካየኸው እነኛ አደጋዎች ባሉበት ሁኔታ ላይ ብሔራዊ እርቅ ውስጥ እንግባ መባሉ ራሱ እድል ነው። ለምን ብሔራዊ መግባባት የምንለው በራሱ እንዲህ አይነት ችግሮች ሲኖሩ አገሪቷ የእርስ በርስ ጦርነት ውስጥ ሆና ከእርስ በርስ ጦርነት በኋላ የምታካሂደው ወይ ደግሞ ከዚህ በፊት የነበሩ ችግሮች ኖረው እነኛ ችግሮች ደግሞ እንዳይከሰቱ፣ አለመግባባቶች እንዳይከሰቱ፣ ዜጎች መንግስት ላይ ያላቸው አመኔታ በጣም ሲደበዝዝ እና በመንግስትና በማህበረሰብ መካከል የውል እድሳት ለማድረግ የ social contract የምንለው ማለት ነው። ማህበረሰቡ የመንግስት ተቋማት ላይ ጥርጣሬ፣ የፍትህ ስርዓቱ ላይ ጥርጣሬ ሲያድርበት፣ ይሄ legislator ኡ ላይ፣ ህግ አውጪው ላይ ጥርጣሬ ሲያድርበት፣ ህግ አስፈጻሚው ላይ ጥርጣሬ በሚያድርበት ወቅት ላይ፣ የተለያየ የህዝብ ተወካዮች እንትኑ ላይ ተወካዮች ላይ፣ ባለስልጣናቱ ላይ፣ የተለያየ የመንግስት አካል ላይ፣ ቢሮክራሲው ላይ ጥርጣሬ ሲያድርበት ያንን ለማደስ political institution ኦቹ ሀገራዊ መንግስታዊ ቅርጽ እንዲይዙ ለማድረግ ሲታሰብ ነው ብሔራዊ ውይይት ብለን የምናመጣው። አሁን ካየህ እንግዲህ ምናልባት አንዱ ካላነሳቸው ችግሮች ሙስና በጣም በሚያስደነግጥ መልኩ ነው። አንድ ልጅ እንደውም ሰሞኑን እያወጋኝ በቃ አሁን ያለው ይሄ በፊት መንግስት እንኳን ልፈትሽ ብሎ ቢፈትሽ ማግኘት በሚከብዱ መልኩ ነው ሙስና ሲሰራ የነበረው። በቃ በሆነ በሆነ በኩል ምናምን እና ሶስት አራት ያስቡ ነበረ ለመቀበል ጭምር። ይህ እንደውም ሲነግረኝ ምን ያህል አንዳንዴ ወይ መጠጥ ቤት ውስጥ ሊቀጥሩሃል ወይ ለሆነ ሰው ስትል አሁን እዛው ቢሮ ጭምር መቆጠር ተጀምሯል። እና ይሄ እንግዲህ የአገራችን የደረሰችበትን ደረጃ ነው። እነኚህን ችግሮች ከምር ለማስቀረት ብሔራዊ ውይይት ያስፈልጋል። ስለዚህ አንዱ ደስ ይለኝ ደስ ጥሩ አዎንታዊ ስሜቴ ነው ያልኩ እሱ ነው። በሁለተኛው መልኩ ግን ስጋቴ እና ቅሬታዬ ምንድነው? Premature እንዳይሆን ነው። Premature ጊዜውን ያልጠበቀ ወይ ደግሞ ተጨናግፎ aborted ሆኖ የሚወርድ እንዳይሆን ብዬ ስጋት አለኝ። እንደ አንዳንዴ ነው ይሄ ስጋት ያመዝናል። ይሄ ከአዎንታዊ እንትነቱ አሁን እየተደረጉ ያለው እንኳን ስታይ ዝግጅቱ ላይ ስለ ብሔራዊ ውይይትና መግባባቱ ለዜጎች በሚገባው መልኩ አልተነገረም። ዜጎች ያሉበት ይሄ የጦርነት ተውሳኮቹ በተሰገሰገበት፣ ከዛ trauma ባልወጣንበት፣ ስለ ጦርነት እየተነገረ ባለበት ሰዓት ላይ፣ ጦርነት እየተደረገ ባለበት ሰዓት ላይ፣ ሰው እዛ ውስጥ ባለበት ወቅት ላይ ምንም አይነት ጥቆማ ሳይሰጠው ብሔራዊ እርቅ በቃ ሰዎች ጠቁሙ ተባለ። በዛውም ልክ ላይ ደግሞ በሚዲያዎች ላይ በአግባቡ አልተሰራም። Even መስፈርቶቹን እንኳን ስታይ ችኮላ ብቻ ማለት ችኮላ እኮ አንዳንዴ እንትን ትላለህ ነው ሹፈት የሚመስል ነገር ሁሉ አለው።
ችኮላ ይታይበታል።
አንዳንዴ እኮ ከመጓጓትም ልትቸኩል ትችላለህ። Of course ምናልባት በኋላ የምናያቸው መስፈርቶች አንዳንዴ go slow to go fast የሚለው አለ። አንድ ይሄ የብሔራዊ እርቅ አንደኛው philosophy ው ላይ ቶሎ ሮጠህ ለመሄድ መጀመሪያ ቀስ ብለህ ዳህ የሚሉት ነገር አለ። መጀመሪያ በተለይ ጅማሬው አካባቢ planning ኡ ላይ እንደዚሁም ደግሞ process ኡ ላይ እርጋታን ይጠይቃል። መጨረሻ አካባቢ ላይ ዘና ብለህ መሮጥ እንዲያስችልህ ማለት ነው። እኛ ግን አሁን የሩጫ አይነት ነገር ነው የያዝነው። አንዳንዴ ደግሞ ምናልባት ባለፈው በተለያዩ ሚዲያዎችም ላይ ለማለት እንደሞከርኩት ከውይይትና ከ mediation ና ከእርቅ፣ ከ negotiation፣ ከድርድር የማይለዩ አይነት ነገር መስሎ የሚታይም ነገር ታየዋለህ። ባለፈው እዚሁ ሚዲያም ላይ ሌሎችም ላይ እንዳነሳሁት ይሄ ብሔራዊ ውይይት ማለት ድርድር ወይ እርቅ ማለት አይደለም። ከዛ ሀሳቡ በጣም እንትን ያለ የሰፋ፣ በጣም አካታችነቱ ሰፊ የሆነ፣ ለመቅረፍ የሚነሳበትም ጉልበት ጠንካራ የሆነ፣ የማስፈጸም አቅሙ ጠንካራ የሆነ ተቋማዊ ስራን የምሰራበት ሂደት ነው። እና እነኚህ ስጋቶች ምንድን ናቸው? አንደኛ አጀማመሩ ላይ ስታየው በበቂ ሁኔታ ለማህበረሰቡ የተነገረበትን አታይም። መስፈርቶች ሁሉ በሚገባው መልኩ ለግልጽ ሆኖ አትመለከትም። ከዛ ውጪ ደግሞ ምንድነው ምናልባት መንግስት አሁን የገባበትን አጣብቂኝ መውጫ ቀዳዳ ለማድረግ ልክ በፊት ሲደረግ እንደነበረው በኢህአዴግ ስርዓት ውስጥ አንደኛው ስንቸገርበት የነበረው ሂደት ምንድን ነው? የሆኑ ችግሮች ይከሰታሉ። እነኛን ችግሮች ዘላቂ መፍትሄ ከመስጠት ይልቅ ሸፋፍኖና ወይ ጥያቄ ያነሱትን አካላት ወይ በሽብር ወይ በምንድነው በጸረ ምናምንነት ወይ በጸረ ምናምንነት ፈርጆ እነሱን አስሮ ወይ እነሱን ዝም አሰኝቶ ችግሩን ከላይ ላይ ሸፍኖ እንዲያደረግን ሲል ነው ረጅም ጊዜ ያሳለፍ ነው። እዚህ ውስጥ አሁንም እንዲህ ሀገራዊ ቅርቃር ውስጥ የገባ ነው። እንደዛ አይነት አሰራሮች በኢህአዴግ ዘመን በጣም ስለነበሩ በተለይ ከህዝብ የሚነሱ ጥያቄዎችን በእውነተኛነት ለመፍታት ያላቸው ቁርጠኝነት አነስተኛ ስለነበረ ነው እንጂ ለምሳሌ አሁን አገሪቱ አንደኛው ቅርቃር ውስጥ የገባችበት ሂደት ስትመለከት የፊንፊኔ ጉዳይ ነበረ፣ የኦሮሞ ተቃውሞ የተነሳውም ያንን በአግባቡ ለመፍታት ጥረት ተደርጎ ቢሆን ኖሮ በዚህ መልኩ በተለያየ ውጥንቅጥ ውስጥም አለመግባት ይቻል ነበረ። አሁንም አሁን ኢትዮጵያን እያስተዳደረ ያለው አካል መንግስት አሁን በ domestic ና በሀገራዊና በዓለም አቀፍ ደረጃ ላይ የገባበትን ቅርቃር ለማስተንፈስና እንደ መውጫ ቀዳዳ ለመጠቀም ከሆነ ይሄ ሌላው ስጋቴ ነው። ምን ያክል ከምር ቁርጠኝነት ይታይበታል? ለምሳሌ አሁን አንዱ የምናነሳው ማሳያ አንተ መነሻ ላይ ሰጠኸኝ ነው። የአፋር ክልል እንደዚህ ከተደረገ ብሏል። ስለዚህ መጀመሪያ መሆን ያለበት ምንድነው? አሁን የአፋር ክልል እኮ ተቃዋሚ አይደለም። እዛው ብልጽግና ፓርቲ ውስጥ ያለ፣ በብልጽግና ውስጥ እንትን የሚል ወክሎ ያንን ክልል የሚያስተዳድር ነው። ስለዚህ መጀመሪያ በፓርቲው መካከል መግባባት ሊኖር ይገባል። በፓርቲው መካከል ወጥነት ያለው ፍሰት ሊኖር ይገባል። ይህንን ያየናል። ባለፈው ከአማራ ክልል ፕሬዚዳንት ልክ እንደዛው ተናግረዋል። ከትህነግ ጋር ምንም አይነት ድርድር አይኖርም የሚመስል እንድምታ ያለው ነገሮች ሲናገሩ እንመለከታለን። ስለዚህ ምናልባት ይህ አንደኛው የሚያሳየን ምንድን ነው? በመንግስት በሚያስተዳድረው መንግስት መካከልም ያላለቀ መግባባት አለ ማለት ነው። በእነሱ መካከል መግባባት ከሌለ ፈለግንም አልፈለግንም ብሔራዊ ውይይቱ ከምር እንዲጀመር እንኳን ተፈልጎ ቢሆን እንከን ያጋጥመዋል ወይ ደግሞ እክል ያጋጥመውና የመደናቀፍ እንትን አለው። ከውጪ ሲሆን ብቻ አይደለም፣ ከተቃዋሚ ትጥቅ ከያዘው አካል ከዓለም አቀፉ ማህበረሰብ ብቻ ሲሆን አይደለም፣ በመንግስት መዋቅር ውስጥ በራሱ መተማመን ሊኖር ይገባል። አንዱ ያንን ነው የሚያስይዘው። ምናልባት ሁለተኛ መንግስት ራሱ ሆን ብሎ ፈልጎ የሚከተለው ስትራቴጂም ሊሆን ይችላል። የሆኑ ክልሎች ማለት በድርድር ሂደቱ ላይ አንደኛው radicalize አድርጎ እንዲወጣ የማድረግ ስትራቴጂ አለ። አጠገብ ያለው radicalize ካደረገ ስለዚህ የምትጠይቀውን ነገር በተሻለ መልኩ ከፍ ማድረግ ትችላለህ ማለት ነው። ስለዚህ ምናልባት የትህነግ ድርድሩን አጣብቂኝ እንዳያደርገው የዓለም አቀፍ ማህበረሰቡ central government ኡ ላይ ጫና እንዳይፈጥር ይሄው የክልል መንግስታቶች ጭምር እያስቸገሩኝ ነው፣ እኔ እነሱን ጭምር እያለፍኩኝ ነው እዚህ ድርድር ውስጥ እየገባው ያለሁት ብለህ ለማሳየት ይህን አንዱ ልታደርግ ትችላለህ። ወይ ደግሞ still እነኚህ የክልል መሪዎች የምንላቸው ደግሞ የሚወክሉት ህዝብ አለ። ስለዚህ እነኛም አሁን ባለው ሂደት ላይ በደንብ ግልጽ መግባባት ሳይኖር እንደግፋለን ቢሉ አቅራቢያቸው ያለው ማህበረሰብም ይነሳባቸዋል። ስለዚህ እነሱን ጸጥ ለማሰኘትና እኛም የአቅማችንን እየተናገርን ነው ለማለትም ጭምር መናገር ይኖርባቸው ይሆናል።
ምናልባት አንዳንድ ሁኔታዎችን ስትመለከት ይሄ በሀገራችን ከችግሩ አኳያ ይሄ ሸውዶ የማለፍ ችግር፣ ለምሳሌ አሁን ባለፉት ጊዜያት የወሰንና የድንበር ኮሚሽን ነበረ። እስከዛሬ ድረስ ምን እንደሰሩ ምንም ያደረጉት ነገር የለም። የብሔራዊ እርቅ ኮሚሽን ነበረ፣ ምንም የለም። ምንድን ይባላል? እንደውም በደርግ ጊዜ ነው አሉ። ዝም ብሎ የሆነ ነገር ሲከሰት ኮሚቴ አቋቁሙ ነው የሚባለው። ያኔ ከአቅማቸውም በላይ ስለሆነባቸው ይመስለኛል ኮሚቴ አቋቁሙ። በኋላ በማዕከላዊ ኮሚቴ ደረጃ ይሄ ኮሚቴ በዛ ኮሚቴውን መቆጣጠር ማቃተን ኮሚቴ ይቀነስ ምናምን ሲባል አሉ አንደኛው ተነስቶ በቃ ይህንን አጣርቶ የሚቀነሱ ኮሚቴዎችን የሚያቀርብ የሚያጠና አንድ ኮሚቴ ይቋቋም ነው ያለው። ስለዚህ እንደዚህ አንዱን ችግር ሳንፈታ የሆነ ለማምለጫ የመሸወጃ ነገር እያደረግን እንዳንሄድ። በእርግጥ መንግስትም ባለፈው የተወሰኑ አንድ ሁለት ስብሰባዎች ላይ ነበርኩኝ እኔም፣ ይሄ ነገር ተነስቶ ነበረ። በመንግስት በኩል ጥብቅ ያለ እርምጃ እንደወሰደና እነዚህ ከድንበር ኮሚሽንና ከብሔራዊ እርቅ ኮሚሽን ጋር የሚገናኝ ነገር እንደሌለው፣ ይሄ ኮሚሽን ራሱን የቻለ በጠንካራ እንትን ላይ ሙሉ ኃላፊነት ተሰጥቶት የሚሰራ እንደሆነ ነው የሚነገረን። ምናልባት እንግዲህ እነዚህ ፖለቲካዊ ሽወዳዎች እንዳይሆኑ አንዳንድ ቦታዎች ላይ ጥርጣሬዎች አሉ። አሁን አንተም አንስተሃቸዋል። ችግሮችን ለማምለጥ ብቻ የምንጠቀምባቸው ነገሮች አለባብሰው ቢያርሱ በአረም ይመለሱ ነውና እንደገናም ህዝብን፣ ንብረትን የሚወድሙ ንብረቶችም ቀላል አይደሉም። እነዚህ ከጦርነቱም ባሻገር፣ ድርቁ ከሚጎዳንም ባሻገር፣ ከሌብነቱም ባሻገር እንደገና በይፋ የምናወጣቸው ያላግባብ የምናወጣቸው ወጪዎችም ሀገርን ይጎዳሉ እና እነዚህ እነዚህ ነገሮችም አብረው ይታያሉ። እየተከታተላችሁት ያላችሁት በአዋሽ 90.7 የሀገር መልክ ፕሮግራማችን ነው። በዛሬው እንግዲህ የሀገራዊ መግባባትን ጉዳይ አንስተን እኔና እንግዳዬ ፋይዝ እያወራን ነው። እናንተ ደግሞ የሬዲዮ መስመራችሁን በአዋሽ 90.7 ላይ አድርጋችሁ ስላዳመጣችሁን በዚሁ አጋጣሚ እናመስግንና ጥያቄ ማስተያየትም ካላችሁ በ0115543316 እንዲሁም 0115543319 አስተያየትም ጥያቄም ቴክኒሻናችን ዘላለም ያስተናግዳችኋል። እንግዲህ ይቺ ሀገር ስጋትም አለባት ተስፋም አላት እንበል። የጋራ ስጋቶቻችን እኒ መጀመሪያ።
ይቻላል። እንግዲህ ትልቁ ስጋታችን ኢትዮጵያዊነት ጥያቄ ውስጥ ገብቷል። ሀገር ጥያቄ ውስጥ ከመግባት በላይ ትልቅ ስጋት የለም። አንዳንዴ ኢትዮጵያን failed state ይሏታል። በቃ የወደቀች ሀገር፣ የተሰበረች ሀገር ወይ brittle state፣ ተሰባሪ፣ በቀላሉ መፈረካከስ የምትችል፣ መገነጣጠል የምትችል እንደ ዩጎዝላቪያ አይነት ነች ብለውም ይገልጿታል። ግን ምናልባት አንዱ ሀገር ላይ የተከሰተው የብሔራዊ አደጋ ወይ የሀገረ መንግስቱ አደጋ ሌላ ሀገር ላይ ላይከሰት ይችል ይሆናል። የማህበረሰባዊ ግንኙነቶች ራሱ ባህሪም ጭምር የሚጠብቀው የኢትዮጵያ ሕዝብ ማህበረሰብ ካየኸው እንደ ወይ እንደ አፍጋኒስታን ወይ እንደ ሌላው አካባቢ አይነት እንዳለው እንትን አይደለም። ወይ ጦረኛ ደመ ሞቃት ምናምን አይነት የምትለው አይደለም። የራሱ የማህበረሰቡ የእርስ በርስ ግንኙነቶች የሚጠብቁት ደረጃ ሊኖር ይችላል። እንደ ሀገረ መንግስት ግን ካየኸው በቃ ኢትዮጵያዊነት ማለት ጥያቄ ውስጥ የገባበት ወቅት ነው። ስለዚህ ይሄ አደጋ ውስጥ ከገባ በአገሪቷ በተለያየ መልኩ አሁን እኛም እንደ በጣም ጎልቶ የወጣው በዚህ በአማራ ወሎ በኩል፣ አፋር፣ በትግራይ በኩል እንትን መሆናችን ነው እንጂ ቤኒሻንጉል በየጊዜው ስንት ሰው ነበረ እየሞተ የነበረው። ከዛ ውጭ ኦሮሚያ ክልል ወለጋ አካባቢ ላይ፣ ጉጂ አካባቢ ላይ በጣም እንትን ነው። ቦረና አካባቢ ላይ ካየ አስደንጋጭ ናቸው። ማለት አይደለም እንደዚህ በሀገሪቱ የተለያዩ ቦታዎች ይቅርና እንደ አንድ ቦታ እንኳን አንዱን ችግር እንኳን የምትለው ሀገሪቷ ማናጋት የሚችል ነው። ስለዚህ ስጋታችን፣ የመጀመሪያው ትልቁ ስጋታችን ምንድን ነው? ሀገረ መንግስቱ ራሱ አደጋ ውስጥ የገባበት ወቅት ላይ ነው ያለ ነው። ይሄን ሁላችንም ልናውቅ ይገባል፣ ወይ ደግሞ ሁላችንም እንረዳለን ብዬ አስባለሁ። ምናልባት አዲስ አበባ አካባቢ በዕለት ተዕለት የመጠመድ ሂደቶች ስላሉ እምልህ ካፌ ውስጥ ስትገባ ሰው ውድ ምግቦች ያዛል፣ ውድ መጠጦች ያዛል፣ ኬክ ሲበላ ትመለከተዋለህ፣ ቺፕስ ሲበላ ትመለከተዋለህ። እንዲህ እንዲህ አይነት ነገሮች ስታይ ሌላ ሀገር ላይ ያለ ይመስልሃል።
በሚሊዮን የሚቆጠሩ በድርቅ ላይ ነው ያሉት። በሚሊዮን የሚቆጠሩ በጦርነቱ የተነሳ ተፈናቅለዋል። ይሄ ሁሉ ችግር እዚህ አዲስ አበባ ላይ ላይታይ ይችላል።
አዎ፣ በቀጥታ ምልህ የእያንዳንዳችንን ኑሮ በቀጥታ ላያናጋው ይችል ይሆናል እንጂ እንደ ሀገረ መንግስት ካየኸው በቀላሉ በዚሁ ከቀጠለ ኢትዮጵያ የምንላትን ሀገር ራሱ አደጋ ውስጥ የመክተት ሂደት አለው እልባት ካልተሰጠው። አሁን በየጊዜው ዝም ስለተባለ ማህበረሰቡ ስለቻለ ምናምን አይደለም። የሆኑ አካባቢዎች ላይ የሆነ አሁን ልክ እንደ እንትን አድርገህ ቁጠረው፣ እንደ ሚዛን አድርገህ ቁጠረው። በሁለት side ላይ የቆመ ሚዛን በሆነ አካባቢ ላይ አሁን እንዴትም አድርገህ እየተንሻፈፈ ምናምንም በሌላኛው side ያለው የመቻል አዝማሚያ ታያለህ። የሆነ ወቅት ላይ ግን የሆነች ቦታ ላይ በትንሽየዋ የደገፈች ጡብ ስትነሳ totally ሀገሪቷን collapse ሊያደርገው የሚችል ይሆናል። አሁን ያ በትክክል የኢትዮጵያዊነቱን እንትኑን ገመዱን በደንብ ሰልስሎት የያዘው ምንድን ነው የሚለውም በትክክል አላወቅነው። ግን የሆነ ወቅት ላይ የሆነ ቦታ ላይ ሊነሳ የሚችል ጉዳይ ካለ ልክ የኢህአዴግ ስርዓት ከመውደቁ በፊት በነበሩት 5-6 ዓመታቶች ካየህ እኮ ጀምረዋል። የተለያዩ ተቃውሞ፣ ማህበረሰባዊ ቅራኔዎች፣ ብሶቶች ጀምረዋል። ለዛ ቸል ነበር የተባለው። ሄዶ ሄዶ ግን ያንን ስርዓት ገረሰሰው። በኃይለ ሥላሴ ጊዜም ልክ የነበረውን በአንዴ መጥቶ በአንዴ የተከሰተ አብዮት አልነበረም። የነ ግርማሜ ነዋይና መንግስቱ ነዋይ መፈንቅለ መንግስት ጀመረ። ከዛ ለንጉሱ ጥቆማዎች ይሰጡ፣ ምክር ይሰጡ ጀመረ። Constitutional monarchy እንዲደረግ ያንን ለመስማት ዝግጁ አልነበሩም። እያለ እያለ ሄዶ በአንድም በሌላም መልኩ የተማሪዎች ተቃውሞ፣ የጎጃም ገበሬዎች፣ የባሌ ገበሬዎች ምናምን እያልክ በተለያየ መልኩ ስርዓቱን እስከ መጣል ደረጃ ደረሰ። አሁን ደግሞ ስርዓት ብቻ አይደለም አደጋ ውስጥ የገባው፣ ሀገር ጭምር ነች አደጋ ውስጥ የገባው። ይህ ቅድም አንተ ለምሳሌ በቤኒሻንጉል በጋምቤላ በኩል አንስተሃል። በአማራ በኩል ሱዳን ረጅም almost ወደ 80 ኪሎ ሜትር ገብታለች ሰሜን ሱዳን። ደቡብ ሱዳን ደግሞ ሉዓላዊነታችን እንትን ብላለች። ኤርትራ በዚህ በኩል ሉዓላዊነታችንን በደንብ penetrate አድርጋ ገብታለች። በተለያየ መልኩ የተለያዩ እንትኖችን ትመለከታለህ። ስለዚህ ይሄ ሀገረ መንግስቱ አደጋ ውስጥ እንደገባ ነው የምትመለከተው። እንደውም ጦርነቱ የተጀመረ አካባቢ አንድ ጽሁፍ አጋርቼ ነበር ማህበራዊ ሚዲያ ላይ፣ ሉዓላዊነታችንን የሚፈታተን ሉዓላዊነት ብዬ ነበረ። ይሄ በሰሜን በኩል የምንገባበት የሉዓላዊነት ጦርነት የተባለው በጣም ጥንቃቄ የሚያስፈልገው totally ሀገሪቷን በራሱ ሉዓላዊነቷን እንዳያሳጣት፣ ለጎረቤት ሀገሮች ጣልቃ ገብነት ወይ ለጎረቤት ሀገሮች ድንበር ዘለል ጥቃቶች ዓለም አቀፍ ማህበረሰብ totally ጣልቃ የመግባት አዝማሚያ አለ። እንዳየኸው ነው። ምዕራባውያኖች ምን ያክል ኢትዮጵያዊነትን አደጋ ውስጥ ጥለውት እንደነበር የተደረገው ዘመቻ፣ የተደረገው ማዕቀብ ሂደቶች፣ የእርዳታ መነሳቶች even አፍሪካ ህብረትን ጭምር ሊያሳጣን ይችላል ብዬ ቀድሜ ጽፌ ነበረ። በዚህ ሂደት ከቀጠለ ዲፕሎማሲያችን እልባት ካልተገኘለት አፍሪካ ህብረትን ጭምር ልናጣ እንችላለን። ያ almost እንግዲህ ሰሞኑን በወጣው መረጃ እንዳየኸው አደጋ ውስጥ የመውደቅ አዝማሚያ ደርሶበትም ነበረ። ስለዚህ አሁን ዋነኛነት አንዱ ስጋታችን ምንድን ነው? ኢትዮጵያን የማጣት ሂደት ነው። በሁለተኛነት ደረጃ ይሄን እንኳን ብናልፈው የኢኮኖሚያዊ ጫናውን ተመልከት። አሁን እስከ ሐምሌ አካባቢ አገሪቷ ወደ 100 ቢሊዮን ብር በሰሜኑ ጦርነት አውጥታለች። ይሄ ተቋማት የምገነባበት ምን ያክል ይሆናል? ይሄ እንግዲህ በመንግስት side የወጣው ነው። የፈረሱ መሰረተ ልማት በሺ የሚቆጠሩ ትምህርት ቤቶች ናቸው። የፈረሱ ቤተ እምነቶች፣ ዩኒቨርሲቲዎች እንግዲህ ወሎ አካባቢ ላይ እንኳን ያሉትን ወልዲያን፣ ኮምቦልቻን፣ ደሴን ብትመለከት እያንዳንዳቸው ከ5 ከ6 ቢሊዮን ብር በላይ ኪሳራ የደረሰባቸው ናቸው። በሶስት ተቋም ላይ እንግዲህ እስከ 20 ሚሊዮን የሚጠጋ፣ እስከ 20 ቢሊዮን ብር የሚጠጋ እንትን ወጥቷል። ይሄ እንግዲህ በትንሹ የምናነሳው ነው። ኢኮኖሚው ላይ እንግዲህ ትልቁ ስጋታችን አሁንም እያነሳን ያለ ነው የሙስናው ጉዳይ ነው።
እነዚህን ነገሮች ካነሳን በጣም ብዙ እንትኖችም አሉብን፣ ስጋቶቻችንን እንመለስባቸዋለን። ደርግም ሆነ ኢህአዴግ አብዮታቸውን ሲጀምሩት ህዝብን በተስፋ አስክረው ነበር። ያለፈውን አምባገነንነት እየነቀፉ የእነርሱን ተሻይነት፣ የትናንቱን ጨለማ በብርሃናቸው እየገፈፉት እንደሆነ ለማሳየት ታትረዋል። ወታደራዊ መንግስት ደግሞ ያለምንም ደም ኢትዮጵያ ትቅደም እያለ ሞትን በየሰፈራችን ብቻ ሳይሆን በየቤታችንም አስገብቶልናል። የሰው ልጅ ሁሉ ያለምንም የመደብ ልዩነት እኩል ናቸው እያለን አንዳንዶች በይበልጥ እኩል መሆናቸውን በደም ጻፈልን። ለሕዝብ ብቸኛ አማራጭ መስሎ ለተከታዮቹ የደደቢት ጎረምሶች ስተት ብለው 4 ኪሎ እንዲገቡ መንገዱን ጠረገላቸው። ከሕዝብ መራቅን እየወደደው የሀገር በቀል እውቀት ችግርን ስራው አድርጎ የጎተታቸው የትውልድ መርገምቶች ዓለም ሰምቶም ሆነ አይቶት በማያውቀው የተረገመ የፖለቲካ ሴራ የኮሚኒዝም ግንብ በምስራቁ ክፍለ ዓለም ሲፈረካከስ የጫካውን ህልውና ጭንብል አልብሶ ቅይጥ ርዕዮተ ዓለሙን በሁለት ቢላ ለመብላት አመቻችቶት መጣ። ትህነግ። የትህነግ ህልሙ እንደ ቻይና ኮሚኒስት ፓርቲ ለክፍለ ዘመናት አውራ ሆኖ በአገሪቱ ላይ ለመንገስ በአንድ አውራ ፓርቲ በአንድ አውራ ፓርቲ ስልጣንን አከማችቶ ስልጣኑን ለማስቀጠል ያለመ ነበረ። ይህ የተውተበተበ ችግር ውስጡ ሆነን በደንብ እናውቀዋለን። ያለው ኃይል ደግሞ ከኢህአዴግ ወደ ብልጽግና ተሸጋገረና አንዴ ተስፋ ሌላ ጊዜ ደግሞ ስጋት እየሆነ በጦርነት፣ በድርቅ፣ ዓይን ባወጣ ሌብነትና ድህነት እየታመስን ለነገው ተስፋ ጭዳ እየሆንን እነሆ እስከ ዛሬ አለን። የዛሬ ፖለቲካ የነገ ታሪክ ነው ተብለን የለ? ታሪክ ካለፈ በኋላ የሚነገር ትናንትናዊ ትዝታና ነገያዊ ህልም ነው። ታሪክ በድርጊትነቱ ቢከስምም በህሊናዊ እሳቤው የገቢራዊ እውቀት መነሻ ሆኖ ዘላለማዊ ይሆናል። ኢትዮጵያውያን ታላቅነታቸውን ለማሳየት ስለ 3000 ዓመት ታሪክ እርስ በርስ እንደ በሬ እየተዋጉም ሆነ እየተራቡ በከፍተኛ የድህነት አረንቋ ውስጥም ተዘፍቀው ያወራሉ። ይህስ ተግዳሮታችን አይደለም? እስኪ ከዚህ ሀሳብ ችግሮቻችንም እያነሳን ስጋቶቻችን እያነሳን እናውራባቸው።
እንግዲህ በሁለተኛነት ደረጃ ትልቁ ስጋታችን አሁንም ከጦርነቱ ባሻገር ሀገረ መንግስቱን የሚፈታተነው የኢኮኖሚ ጉዳይ ነው። የኢኮኖሚ ጉዳይ በምን መልኩ ሌላ አብዮት ሊቀሰቅስ እንደሚችል አናውቅም። አሁን ጦርነቱ ተረጋግቶ የኢኮኖሚው inflation ኑ በዚህ መልክ እየተጋነነ ከሄደ፣ በጥቂቶች ብቻ afford ማድረግ በሚችሏቸው ዋጋዎች፣ እንግዲህ ደሞዝ ባልጨመረበት፣ ለምሳሌ ኢትዮጵያ ውስጥ የአንድ ፕሮፌሰር ደሞዝ $200 አካባቢ ነው እጁ ላይ የሚደርሰው።
በኢትዮጵያ ስንት ይሆናል? እስቲ ምታው።
ችግር የለውም እምልህ ይሄ ጋና እንኳን በጣም እንድትረዳ፣ ጋና ቅርብ ሀገራችሁ አፍሪካ ውስጥ እንኳን ለማወዳደር ወደ $1500 እና ከዛ በላይ ነው ለአንድ ፕሮፌሰር የሚከፈለው። እኛ ጋር እንግዲህ የጋናን አንድ almost አንድ ሰባተኛ ምናምን አካባቢ ነው ለአንድ እንትን የምናደርገው። እና ባለፉት 5፣ 6፣ 7 ዓመታቶች የኑሮ ውድነቱ ይህን ያህል እየጨመረ ቢሄድ እንኳን የተለወጠ የደሞዝ ጭማሪ አለማየት፣ ቤት ኪራይ የተጋነነበትን ሂደት ታያለህ። ስለዚህ ይሄም ምንድን ነው፣ ጦርነት ባይኖር ሌላ ነገር ባይኖር ከሀገሪቱ አቅም አንጻር አሁን ያለው inflation ዝም ብሎ እንኳን ቢቀጥል ሀገርን የማናጋት አቅም አለው። መንግስትን የመፈታተን አቅም አለው። ራሱን የቻለ የሆነ ወቅት ላይ insecurity ይፈጥራል። ማለት እኔ ጠግቤ እየበላው ጎረቤቴ ዝም የሚል አይደለም። አሁን ከተማ ውስጥ የተፈጠሩትን የወንጀል ሂደቶች ተመልከት። መኪና በጠራራ ፀሐይ ነው እየተዘረፈ ያለው። ወንጀሎች በሚገርሙ መልኩ ነው እየተሰሩ ያሉት። እና ይሄ በተለያየ መልኩ ገባንበት የእርስ በርስ ጦርነት ሸፈነው እንጂ በዕለት ተዕለት ሂደታችን ላይ የሞባይል ቅሚያ ምናምንማ እነኚህ normal ሆነዋል። እና ስለዚህ ይሄ ምንድን ነው፣ ዜጎች በ secure ሆነው ሰላም ተሰምቷቸው ደህንነታቸው ተጠብቆ የሚኖሩባት ሀገር ወደ አለመሆን እየሄደች ነው ማለት ነው። ይሄ ደግሞ ሀገሪቷን በራሱ በብዙ መልኩ ይፈታተናታል። የውጭ ቱሪዝሙን ብዙ ነገሮችን ማንሳት እንችላለን። ስለዚህ ይሄ የኢኮኖሚው ጉዳይ ራሱን በቻለ inflation ኑ ራሱ insecurity የሚፈጥርበት ደረጃ ላይ እንመለከታለን። ከዛ ውጭ ስጋታችን ካየ ኢትዮጵያዊነትና ይሄ የብሔርተኝነት አለመጣጣማቸው፣ ደርግ ሲመጣ ብሔራዊነትን ወይ ከዛ በፊት ኃይለ ሥላሴ ላይ ካየ በቃ ንጉሥ አለ፣ የአንድ ሃይማኖት የበላይነት አለ። በህገ መንግስቱም እውቅና የተሰጠው የአንድ ሃይማኖት የበላይነት ነው። የምትመለከት የሙስሊሞች የበዓላት ሁሉ ብሔራዊ በዓል አልነበሩም ወይ calendar የሚዘጋቸው አልነበሩም። እና ብትጠይቅ በዛ መልኩ የነበሩ ሰዎችን ብትጠይቅ የበዓል ቀን የሙስሊሞች በዓል ቀን ጭምር ፈተናዎች ትምህርት ቤት ላይ ክፍት ሆኖ ፈተናዎች የሚፈተኑበት ሂደቶች ነበሩ። ስለዚህ አንድ ያ ነው። ደርግ ሲመጣ ደግሞ absolute በሚመስል መልኩ ኢትዮጵያ nationalism ልክ የብሔሮች መብት በጣም እንደሌለ እውቅና በሚነፍግ መልኩ በጣም ያንን አጎላው። ኢህአዴግ ሲመጣ ደግሞ በተቃራኒው የኢትዮጵያዊነትን አኮስሶት የብሔርተኝነትን አለቅጥ ለጠጠው። ሁለቱ balance ሳይሰራላቸው ቆይቶ ማለት ነው። እና አሁን ላይ በኢትዮጵያዊነትና በብሔርተኝነት መካከል balance ካልተሰራ አሁንም አደጋ ነው። ለምን ኢትዮጵያዊነት ልክ እንደ ደርግ ይዤ ልሂድ ካልክም መሬት ላይ ያለው ተጨባጭ እየፈቀደ አይደለም። አሁን የኔና ያንተ መፈለግ ጉዳይ ብቻ አይደለም። መሬት ላይ ባለፉት 30 ዓመታት ሲሰራ የነበረው አንድ ሰው ኦሮሚያ ላይ ያለ አንድ ታዳጊ ሲዘምር የነበረው ኢትዮጵያ እያለ ሳይሆን በኦሮምኛ ኦሮሚያ እያለ ነው ሲዘምር የነበረው። ጋምቤላ ላይ፣ ሌላው ሌላው ክልል ላይ ከተመለከት ትግራይ ላይ እንደዛ ነው ሲቀነቀን የነበረው ክልላዊነት ነው። ኢትዮጵያዊነት ዋጋ እስከሌለው ደረጃ ድረስ ማለት ነው። አሁንም ይህነኝን balance ኦች እንጠብቅ ስንል ጥንቃቄ ይፈልጋል። ፈልገን እንዳላመጣ ነው ሁሉ ፈልገን ማስወገድ አንችልም። በጣም በመግባባት ላይ፣ በቀስታ ቀስ እያልክ dose በመስጠት፣ በምክክር ላይ በመመሰረት ራሱ የማህበረሰቡ አካል፣ ራሱ ትግራይ፣ ራሱ አማራ፣ ራሱ ኦሮሚያ፣ ሀረሪ፣ ሶማሌ ኢትዮጵያዊነትን እንዲረዱት ጭምር በማድረግ የእነሱን ትብብር ካልጠየቅክ በስተቀር የ central government ኡ ፍላጎት የሚሆን የሌላው ማህበረሰብ ፍላጎት የሚሆን በጋራ ልናደርገው አንችልም። ስለዚህ አሁን የዚህ የብሔርተኝነትና የኢትዮጵያዊነት ጉዳይ ሀገሪቷን ወደፊትም ስጋቶች ሊከታት ይችላል። የዚህ የፖለቲካ ጉዳይ ማለት ነው። አንዴ አንዱ ያሸነፈ ይመጣል፣ በኃይል ነው የሚጭነው። አንዴ ሌላኛው ያሸንፋል፣ በኃይል ነው የሚጭነው።
ከዚሁ ጋር አብረህ እንድታይልኝ፣ ለምሳሌ አሁን እንዳልከው፣ አንተ እንዳልከው ይሄ ብሔርተኝነቱ ጉዳይ ተለጥጧል በጣም። የሀገር አንድነት ጉዳይ ደግሞ ኮስሶ በጣም ጠፍቶ ኢትዮጵያዊነት የሚሉት ነገር እስኪደበዝዝ ድረስ ተደርጓል። አሁን እነዚህ ነገሮች መገለጫቸው ክልሎች በቋንቋቸው ወይንም በብሔር ደረጃ እንዲዋቀሩ መደረጉ አንዱ ነው። ሁለተኛ የፖለቲካ ፓርቲዎች በብሔር ፖለቲካ ፓርቲ እንዲያቋቁሙ ድረስ፣ እስከዚህ ድረስ ማለት የሆነ ጥግ ላይ ቆመው የራሳቸውን ብቻ ጥያቄ የሚጠይቁ ኃይሎችን ለሌላው ደንታ የለንም፣ አያገባንም የሚሉ አካሎች በእነዚህ ሰዎች መካከል የሚፈጠሩ ብሔራዊ የመግባባት ንግግሮች ምን ያህል ስኬታማ ይሆናሉ ተብሎ በምን መንገድስ እንዴት ይታሰባሉ? እነዚህ ፓርቲዎች አሉ እኮ፣ አሁን የብሔር ፓርቲዎች አሉ። ለምሳሌ የኦሮሞ ፌዴራሊስት ፓርቲ ስለ ኦሮሚያ ነው ሊነግረን የሚችለው። ስለዚህ ከዚህ ከአህዳዊው አካል ጋር የማይጣጣሙባቸው ብዙ ምክንያቶች አሉ። ሌሎቹንም ማንሳት እንችላለን። የአማራ elite የሚያቀነቅኑ elite ኦችም አሉ። እነዚህን እንዴት ነው እዛ ቦታ ላይ መግባባት የሚፈጠረው?
እኔ ብሔራዊ ውይይት ምን መሰለ፣ ቅድም ልክ ስጀምርልህ እንዳልኩት ብሔራዊ ውይይት ድርድር ወይ ደግሞ እርቅ ብቻ አይደለም፣ እነኝን ያቀፈ ነው። ስለዚህ ብሔራዊ ውይይት አብዛኛው process ነው የሚባለውም ለዛ ነው። በውይይት process ውስጥ ዋና ዋና የሚባሉ ችግሮችን፣ አንጓዎች ለይተህ የምትፈታበት ሂደት ነው እና ለዛ ሂደቶች ነውር የሚባሉ አጀንዳዎች የሉም። የፈለጉ አጀንዳዎች ቀርበው ለውይይት ዝግጁ እንዲሆኑ ይደረጋል። ምንድን ነው የሚሆነው? ሁሉንም በአንድ ሌሊት ላትፈታቸው ትችላለህ። አንዳንዶቹን በይደር አቆይታቸው ከ5 ዓመት፣ ከ10 ዓመት በኋላ፣ ከ20 ዓመት በኋላ ወይ ከ generation በኋላ ይፈቱ፣ ለጊዜው እንደዚህ ይቆዩ የምትላቸውም ሊኖሩ ይችላሉ። ስለዚህ እኛ የምናነሳቸው ምንድን መሰለ፣ የተለያየ የፖለቲካ አመለካከት ያላቸው የ ethnic federalism ን የሚያራምዱ ወይ ደግሞ የኢትዮጵያ nationalism ን የሚያራምዱ፣ አሁን ላይ እንኳን የኢትዮጵያ nationalism ነው በጣም ኮስሷል። Almost በተግባር ደረጃም እያየነ የነበረው በጣም ኮስሷል። እንደ ፓርቲ ደረጃም ጭምር ካየው በጣም ውስን ነው። ወይ ደግሞ የሆነ አካባቢ ላይ፣ ጋምቤላ አካባቢ ላይ ጥቃት ሲደርስ ምንም አይነት ኢትዮጵያ nationalist ነኝ ብሎ ምንም አይነት ስሜት ሳይሰማው ቀርቶ የሆነ ቦታ ላይ ወይ ኦሮሚያ ላይ ወይ አማራ ላይ የሆነ ጥቃት ሲደርስ ብቻ ድምፁን የሚያሰማ እኔ የህብረ ብሔራዊ ፓርቲ ነኝ የሚል ያለንበት ሀገር ነው ያለው፣ በስም ደረጃ ካልሆነ በስተቀር። ግን ዋናው ምን መሰለ፣ የጋራ የምታግባባን ሀገር አለች። ለምሳሌ የመን ላይ በነበረው ሂደት ላይ የደቡብ የመኖች እንገነጠላለን ጥያቄ ለብሔራዊ ውይይት አላቀረቡትም። ሀገርን ሊፈታተን የሚችሉ አጀንዳዎች የሀገርን ሉዓላዊነት፣ የሀገሪቷን ጥቅም ሊፈታተን የሚችል ነገሮች አታስተናግድም። በኢትዮጵያዊነት ማዕቀፍ ውስጥ ግን ታቡ የሚባሉ አጀንዳዎች አይኖሩም። ስለዚህ ለዛም ነው ብሔራዊ ውይይትና እርቅ አንዱ የሚያስፈልገውም በጣም ጽንፍ ላይ ያሉ የሚመስሉ አቋሞችን ጭምር አንስተ ለውይይት የምታቀርብበት ሂደት ነው። እንዴት እነኛ የማይግባቡ ምልከታዎች ይፈታሉ ካልን ሂደቱ በራሱ እንዴት እንፍታ ብሎ መፍትሄ የሚያመጣበት ሂደት ነው። የተለያዩ ለምሳሌ የኬንያ ጉዳይ ማንሳት እንችላለን።
እስኪ ልምዶቹን፣ በተለይ አፍሪካ እንደዚህ አይነት ችግሮችም የተጋለጠ ስለሆነ እስኪ ልምዶቹን እንያቸው።
ያው አሁን በኬንያ በ almost የጎሳ ፖለቲካ ፓርቲዎቹ አሰላለፋቸው የጎሳ ፖለቲካ ስለነበረ በአሸናፊውና በተሸናፊው መካከል እንትኖች ተከሰቱ፣ አለመግባባቶች ተከሰቱና ወደ ህዝብ ለህዝብ ግጭቶች እያደጉ ይሄዱ። ያንን አሁን ምንድን ነው የኬንያን የየመንን ጉዳይ ወይ የኢትዮጵያን ጉዳይ ልዩ የሚያደርገው ምንድን ነው? እያንዳንዳቸው ጋር የተከሰተው ግጭትና አለመግባባቶች እንዳየ ሀገራቱ የመለያየት አዝማሚያ ስላላቸው ነው። ለምሳሌ የመን ብታይ ጦርነት ውስጥ ናቸው። Clear ወይ የጦርነት አደጋ አንዣቦባቸዋል። ኢትዮጵያ ብትል አሁን ጦርነት ውስጥ ገብተናል። ከጦርነት ውስጥ ለመውጣት የምናደርገው ትግል ነው። እንደዚሁም ደግሞ በተለይ Arab Spring አካባቢ የአረብ ጸደይ አብዮት በነበረበት ሂደት ላይ ለምሳሌ ቱኒዚያዎች የአረብ ጸደይ ከመታቸው በኋላ ነው ውይይት ያደረጉት። ሞሮኮ ደግሞ ገና ሳይመታቸው ነው። እንደማይቀርላቸው ሲያውቅ ንጉሱ በተሻለ ደረጃ ላይ ሊባል የሚችል national dialogue አደረገ። ስለዚህ ያ አረብ ጸደይ እንኳን ሞሮኮን እንዳይነካት ራሱን የቻለ አስተዋጽኦ አደረገ። ቱኒዚያ ደግሞ ያደረገችበት ከአብዮቱ በኋላ ቢሆንም እንኳን እንደነ ሶሪያ ወይ እንደነ ግብፅ መናጋት ሳያጋጥማት በተሻለ transition ማለፍ ቻለች። ስለዚህ አሁን ምንድን ነው፣ ምንን ለማስገኘት ነው ብሔራዊ እርቅ ውስጥ የምንገባው?
እስኪ አሁን የኬንያውን ብንመለከት የሀገር ሽማግሌዎችና የጎሳ አለቆች ተጽዕኖ ነበረበት።
በደንብ።
እሱ ተጽዕኖ እኛ ሀገር ላይ ይሄ ነገር ቢከሰት ይሄ በኬንያው አይነት ልንወጣው እንችላለን ወይ? እሱ ስጋት አለ። ለምሳሌ የኦሮሞ የራሱ እንትን አለ፣ የአማራው አለ፣ የጉራጌው አለ፣ የወላይታው አለ፣ whatever። እነዚህ የጎሳ አለቆች የጎሳ አመለካከት ይዘው ነው የሚመጡት። እኛ ሀገር ላይ ይሄ መስማማት ሊፈጠር ይችላል ወይ?
እኔ
ምክንያቱም ከነዛ የሚለየን እኛ 27 ዓመት ነህ በቃ ለዚህ ሁን ተብለህ ስትሰራ ነበር የቆየኸው። እሱ ነው አሁን ስጋቴ።
አዎ፣ ምን መሰለህ፣ የተንዣበበውን ስጋት ካየኸው አንተ እንዲህ አይነት አደጋ ማለት ስጋት ቢያጋጥምህ፣ ፍራቻ ቢያጋጥምህ ትክክል ነው። እንትንም አይደለም፣ ልክ ምንድን ነው rational fear የምንለው ነው። በስነ አእምሮ የ rational fear የሚባለው ነው። ካለ ምክንያት የመጣ ስጋትና ፍርሃት አይደለም። ትክክል ተጨባጭ የሆነ ስጋት ነው። ግን ዋናው ምን መሰለ፣ ቅድም ያልኩን ብሔራዊ ውይይት የምንለው በራሱ process ነው። ብሔራዊ እርቅ የምንለው የሆነ ነገር gain ለማግኘት መተህ የምትደራደረው አይደለም። በዛ process የምታልፍበት ነው። እነኛ ያልካቸውን የሃይማኖት መሪዎች፣ የጎሳ መሪዎች የመሳሰሉት የምንላቸውን ጭምር የሚያካትትበት የራሱ የሆነ ሂደቶች አሉ። Track 1፣ track 2፣ track 3 የሚባል። Track 1 ላይ ማንን እናሳትፍ? ሁሉንም አምጥተህ አይደለም አንድ የምታሳትፈው። Track 1 ላይ ለምሳሌ የፖለቲካ ልሂቃኖችንና የ military personnel ኦችን የመሳሰሉትን አምጥተህ መጀመሪያ ዘርፍ ላይ የምታነጋግርበት ሂደት ነው። በሁለተኛነት ደረጃ ላይ ካየ የምሁራንን፣ የሃይማኖት መሪዎችን፣ የተለያዩ NGO ዎችን የመሳሰሉት መጥተው አስተዋጽኦ የሚያደርጉበትና የሚወያዩበት መድረክ ነው የሚሆነው። በሶስተኛ track ላይ የምንለው ደግሞ ልክ መሬት ላይ አሁን አንተ ቀበሌ ላይ፣ ወረዳ ላይ፣ ዞን ላይ ያሉ የሃይማኖት አባቶች፣ የጎሳ መሪዎች፣ ሀገር በቀል NGO ዎች፣ የተለያዩ ሲቪል ማህበራት በእነኛ መልኩ የምትፈታበት ሂደት ነው። እዚህ ጋር ልብ ማለት ያለብን ኢትዮጵያ ውስጥ ችግር ያለው ምናልባት አዲስ አበባ ላይ ስለተቀመጥን አይምሯችን ላይ የሚመጣው አማራ፣ ትግራይ፣ ኦሮሚያ ምናምን መካከል ያለው ተቃርኖ ነው አደለ? ስንሄድ ችግሮቹ ወረዳ ላይና ዞን ላይም ችግሮች አሉ። ደቡብ ላይ ብትሄድ ወረዳ ላይ እስካሁን ችግሮች አሉ። መስቃንና
ቀቤና ነው።
አዎ፣ ማረቆ አካባቢ፣ እዛ አካባቢ ላይ ችግሮች አሁን ሰሞኑን ሽማግሌዎች ፈቱት እንጂ በየጊዜው የሚነሳ ችግር አለ። እንትን ላይ ብትሄድ እዚሁ ወይ አርሲ አካባቢ ላይ ወይ ሀረርጌ አካባቢ ላይ ብትሄድ የመሳሰሉት እዛው አቅራቢያ ወረዳዎች ላይ still አለመግባባቶች እንዳሉ ትመለከታለህ። ስለዚህ እንዲህ አይነት አለመግባባቶች እየጎሉ ሲመጡ ጭምር ነው ብሔራዊ እርቅ የሚያስፈልገው የሚባለው ለዛ ነው። እነኚህ ችግሮች ችግርነታቸው ዜጎችን እየጎዳ ቢሆንም ለብሔራዊ እርቅ ግን blessing in disguise ናቸው። በመርገምት ውስጥ ያሉ በረከት ናቸው። ለምን እነኛ already ችግሮች ተነስተዋል። ቅድም ያልኩ አንደኛው ስጋታችን ሀገረ መንግስቱ ኢትዮጵያዊነትን ጭምር ተግዳሮቶች challenge ውስጥ እየገባብን ያለ ሂደት ነው ያለው። ስለዚህ ይሄ አድጎ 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 ሀገሪቷን ከመበታተኑ በፊት አሁኑኑ ዘላቂ የሆነ መፍትሄ እንስጠው ብለን ስንነሳ ዘላቂ መፍትሄ ሊሰጥልን የሚችለው ብሔራዊ ውይይት ነው። ስለዚህ እነኚህ ችግሮች ችግር ቢሆኑም የተሻለ blessing ሊያመጡልን የሚችሉ ናቸው እና አንተ ያልካቸው ስጋቶች ትክክል ናቸው። ግን የሚፈቱበት ቁርጠኝነት ካለ፣ አሳታፊነት ካለ፣ መስፈርቱን ያሟላ ከሆነ ከዝግጅት ጀምሮ ብሔራዊ ውይይቶች በተለያየ ጊዜ ለማለት እንደሞከርነው phase ኦች አሉት። ዝም ብለህ ከእንቅልፍ ስትነሳ ተነስተህ የምትጀምረው አይደለም።
ስለዚህ የእቅዱን፣ የዝግጅቱን እንደዚሁም ደግሞ የሂደቱን process የምንለውን በተለይ process ኡ backbone ነው። ከዛ ደግሞ implementation ኑ አተገባበሩ ላይ በቂ ዝግጅት ከተደረገ የመንግስት በተለይ የመንግስትና የፖለቲካ ፓርቲዎች ቁርጠኝነት ካለ፣ ቅድም እንዳልኩ ማምለጫ መውጫ ቀዳዳ ካላደረገው መንግስት ዘላለም የሚወሳበት የሆነ ጉዳይ ነው። ሀገርን ትውልድን የመታደግ ስለሆነ ምንድን ነው ኢህአዲግ ከመጣ በኋላ ማድረግ የሚችላቸው ነበሩ። ከኢትዮ ኤርትራ ጦርነት በኋላ መደረግ የሚችል ነበረ። ከ97 በኋላ መደረግ ይችላል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከሞቱ በኋላ መደረግ ይችል ነበረ። ጥሩ አጋጣሚ ነበረ። አዲስ መንግስት በመጣ የብልጽግና መንግስት ከመጣ በኋላ የማድረግ ጥሩ opportunity ዎች ነበሩ። በተለይ መንግስት ከነበረው ቅቡልነት አንጻር እና ሰው ቅን ስለነበረ ይቻል ነበር። እነኚህ ሂደቶች ሁሉ አምልጠነዋል። አሁን ልክ እንደማንም እንደ ባህላችን ብዙ ጊዜ የሚያነቃንና የሚያነቃንቀን ችግርና መከራ ነው። ችግርና መከራው እንደሚመጣ እያወቅን እስቲ ንካኝ ነው የምንለው። ምንድነው አጠናግሮንና ዘርሮን ሲሄድ ነው ከዛ ችግር ለመላቀቅ የምንነሳው። አሁንም የገባንበት ያ ሂደት ነው። ብዙ ችግሮቻችንን ቀድመን ለመፍታት ብንዘጋጅ ኖሮ ከነኚህ ችግሮች ውስጥ መውጣት እንችል ነበረ።
ምናልባት ችግሮቻችንን እንዳንፈታ ቀድሞ የተሰሩ ነገሮች አሉ። ለምሳሌ አንድ ነገር እናንሳ። አሁን የሃይማኖት አባቶች፣ የጎሳ መሪዎች ከፖለቲከኞች ሆነዋል። እነዚህ አሁን የሃይማኖት አባቶች ሙሉ በሙሉ ምዕመናኑ የኔ የሃይማኖት አባት ነው ብሎ አያምንም። የተከፋፈለ ነገር አለ። ስለዚህ እነዚህ የሃይማኖት አባቶች በሚወስኗቸው ነገሮች፣ በሚሰጧቸው ነገሮች ያለመቀበል ነገር ሊኖር ይችላል። ሌላ አሁን የህዝብ ወደ ታች አሁን track 3 ላይ ምናልባት የህዝብ ውይይት ነው የሚባለው። የህዝብ ወኪሎች እነማን ናቸው? አሁን እንዴት ነው ህዝብ የሚወከለው? አሁንም ቢሆን ያኛው ኢህአዴግ ከሞተ በኋላ ብልጽግና እየሰራ ያለው በዛ መዋቅር ውስጥ ነው ያለው። የምናየው ነገር ነው። አሁንም ከቀበሌ ጀምሮ ባሉት የአስተዳደር እርከኖች ውስጥ በጣም motivate የሚያደርጉት ሰውን እነዛው የነበሩ ለህወሀት ሲያቃጥሩ፣ መንገድ ሲመሩ፣ ሰው ሲያስይዙ፣ ቤት ሲያስፈትሹ፣ መረጃ ሲሰጡ የነበሩ ሰዎች ዛሬም አሉ። እነዚህ ሰዎች ናቸው አሁንም የህዝብ ወኪል ሆነው እያየናቸው ነው። አንዳንድ ቦታዎች ላይ እያየናቸው ነው። በትክክል እያየናቸው ነው። የዛሬ 20 ምናምን ዓመት ህዝብን ሲበድሉ የነበሩ ሰዎች ዛሬም በዛው መዋቅር ውስጥ አሉ፣ መስተዳድሮች ውስጥ አሉ። ለምሳሌ ሰልፎች ይዘጋጃሉ። አሁን በድንገት ይሄ መስቀል አደባባይ ሲሞላ ታያለህ፣ አንተ ምንም ሳትሰማ። ግን በፊት የነበረው አሰራር አለ። Door to door እየዞሩ እነዚህ ሰዎች ናቸው እንትን የሚሉት። እነዚህ ሰው ነገሮች ባልተቀረፉበት የህዝብ ወኪል አሁን ይሄ የወጣት ፎረም፣ የነዋሪ ፎረም፣ እንደዚህ እያደረጉ የሴቶች ፎረም ብለው ያስቀመጧቸው ነገሮች ፎረም የሚለው ጠፋ እንጂ እነሱ ናቸው አሁንም ያሉት። እነዚህ ናቸው አሁን የሴቶች ተወካይ ሆነው የሚመጡት። እነዚህ ናቸው የወጣት ተወካይ ሆነው። ማን ነው የአዲስ አበባ ወጣትን የሚወክለው? ማን ነው የኦሮሚያን ወጣት የሚወክለው? እንዴት ነው የሚወከሉት? እነዚህ ነገሮች ከስራ አልተሰሩም። እነሱ ባልተሰሩበት ሁኔታ ወጣቱን ወክሎ እንዴት ነው የሚመጣው? ነዋሪውን ወክሎ እንዴት ነው የሚመጣው? እነማን ናቸው የሚነጋገሩት? ይሄ ስር ራሱ ስጋት አይደለም?
አዎ፣ እንደ ስጋት እንደ ችግር ትክክል ላይ ያነሳው ከዚህም ምናልባት እንደው አሳንሰኸው ካልሆነ በስተቀር አልበዛም። የሃይማኖት አባቶች ላይ አሁንም
ስልክ እንቀበል አንዴ።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ ዳርሰማ፣ ሰላም ነው?
እንዴት ነሽ? ደህና ነሽ ወይ?
አለ አለ። ዶክተር ፋይዝም እንዴት ነህ? ሰላም ነው?
ሰላም ነው፣ ሰላም ነው። እንትኑን ጆሮ ላይ አላደረገም ነበር፣ እንግዲህ አሁን አድርጓል።
ወለተ ማርያም ለሁለተኛ ጊዜ ነው ያገኘሁትና።
አዎ ወለተ ማርያም አመሰግናለሁ በጣም።
አዎ፣ እና በጣም በቃ ኢትዮጵያ ውስጥ ለካ እንደዚህ አይነት ሰውም አለ እስከምል ድረስ ማለት ነው።
አመሰግናለሁ።
እና እድሜህንም የተጠቀምክበት ነህ። እንደው ኢትዮጵያንም እንደው እንደምንም ብለህ ብታወጣት ደስ ይለኛል።
አመሰግናለሁ። አመሰግናለሁ።
እና በጣም ነው የማከብርህ፣ እወድሃለሁ በጣም።
እሺ፣ አመሰግናለሁ።
ከጎበዞች ከምላቸው ሰዎች አንዱ አንተ ስለሆንክ በጣም ነው የማከብርህ።
በጣም አመሰግናለሁ። እኛም እናከብርሽ።
እንደዛ ነው የማከብርህ እና እስኪ አስተያየት ስጣት።
መልካም፣ እሺ፣ ቀጥይ ወለተ ማርያም።
የአቅሜን እንግዲህ እንደ እናንተም ባልሆን የአቅሜን ብዬ ነው።
እሺ ቀጥይ፣ እያዳመጥን ነው። ቀጥይ።
አገር ማለት ነው የተሰራችበት ስሪት ለዚህ ሁሉ ነገር አድርሶናል። ይህም ማለት ምንድን ነው ማለት ነው? መበታተንን እንትን የፈጠረ፣ አንድነትን ያልፈጠረ፣ ህዝብን ከህዝብ የሚያባላ ስሪት እየተሰራብን መጥተናል ማለት ነው። መተን መተን ግን ገፈቱ ለምንድን ነው የሆነው? ለእኔና ለአንተ ነው የሆነው። ይሄን ማለት አጠቃላዩን ማለት ነው። ለታችኛው ህብረተሰብ፣ ለትልቅኛው ህብረተሰብ፣ ለሁሉም ነው ገፈቱ የደረሰብን። ግን እኔ አሁን ይሄን ማለት የፈለግኩት ታውቃላችሁ፣ የመጣንበትንም ታውቁታላችሁ፣ አሁንም ያለንበትን ታውቃላችሁ። ግን እስኪ እኔ ብዙም የማውቀው ከኢህአዴግ ጀምሮ ያለውን ነው ዳሰማ።
እሺ እሺ።
እና ኢህአዴግ ማለት ነው እንደ ዳቦ እየከፋፈለን ነው የመጣው። እንትናችን መኪኖቻችን ሳይቀሩ ብሔር ሰጥቷቸዋል።
ትክክል።
አዎ፣ ክልሎቻችን ሳይቀር ብሔር ሰጥቷቸዋል። አንድ ኢትዮጵያን ብሎ ባለመስራቱ ገፈቱ ለእኛ ደርሶብናል። ግን አሁንም still አሁንም ራሱ ማለት ነው አልሻሻል ብሎ አሁን ትናንት እንኳን ወደዛ ገፍተን ብንሰደው አሁንም እመጣለሁ ብሎ እየረበሸን ነው ያለው። እውነቴን ነው። እንግዲህ ይቅርታ አድርግልኝ። እኔ አንዳንዴ ስሜታዊ እሆናለሁ በሀገር ላይ እና
ምንም አይደል።
ትረዱኛላችሁ ብዬ ገምታለሁ።
እያዳመጥንሽ ነው።
Hello።
እያዳመጥንሽ ነው።
ለምን ብትል ማለት ነው የሰራው ስራ 30 አመት የሰራው ስራ የበደለን በደል ያጠፋብን ጥፋት ያረገን ሳያንሰው እንደገና መጥቶ የ80 አመት ሽማግሌ ከመድፈር ይሄን ሁሉ ተቋም ከማውደም ደረሰ። አሁን ደግሞ እባክህን ብለን መለስ ነው። እንደገና ደግሞ አሁን የማየው በአፋር በኩል መጥቶ እያስቸገረን ነው። እኔ ምን ማለት እንደሆነ አላውቅም። እኔ 30 አመት ገዛህ አንተ እድሜ ልክህን ኢትዮጵያን መግዛት ነው እንደሚፈለገው? ይሄ ነው እኔ ጥያቄ የሆነብኝ። እናንተ ምሁራኖች ስለሆናችሁ ይችን ብትመልሱልኝ። ሌላው እኔ በዚህ በምክክር መድረኩ ነው ዳርሰማ፣ ይቅርታ እንግዲህ ትንሽ ደቂቃ።
እሺ እሺ።
እሱ ላይ ማለት ነው አንደኛ ችኮላም እንደናንተ እንዳላችሁትም የፈጠነ ይመስለኛል። ሁለተኛ ነገር አሁን ገበሬው ተሳትፎበታል። ሴቷ ከታች ያለችው ሽንኩርት ሻጯም ተሳትፎበታል። እንደኔ አይነቱም ደግሞ ተሳትፎበታል። ይሄን እንድትመልሱልኝ እፈልጋለሁ፣ ወይም የሚመልሰው አካል እንዲመልስልኝ ማለት ነው። ለምን ብትል አሁን እኛ ሁሌ ማለት ነው በተማሩ ህብረተሰብ ይባላል። ህዝቡ መወያየት አለበት። እንደዚህ አይነት ነገሮች ሲኖሩ ህዝብ መወያየት አለበት አይደለ እንዴ?
ልክ ነው፣ ልክ ነው።
እኛ የት እንትኑ እንደሚያስፈልገን እኔም እፈልገዋለሁ። ለምን ብዙ የተበለሻሹ ነገሮች አሉ። ይሄ ማለት ምንድን ነው? በጣም የተበለሻሸ እኛንን ያባላ ነገር ስላለ ያን እንዲያስታርቅ ይሄ ጥሩ ነው ብዬ እላለሁ። ነገር ግን ማለት ነው ቀስ ተብሎ ተስተካክሎ ህዝብ ተወያይቶበት እንደዚህ መድረክ ላይ ቀርቦ እከሌ እኔ አሁን የተመረጡትን ሰዎች ራሱ ምን ጊዜ መረጧቸው እስክል ድረስ በ6 ቀን ይሄ ሁሉ 120 ሚሊዮን ሰው እንዴት መረጠ በአንዴ? ቴክኖሎጂ ሊሆን ይችላል፣ ግን ማጣራቱ ላይ እንዴት ተሄደበት ነው? ይሄን አንድ ጥያቄ እንዲጠይቁልኝ ነው። ሌላውን ለፋይዘር ነው፣ ለዶክተር ፋይዘር ነው ይሄንን ጥያቄ የማቀርበው። አሁን ማለት ነው እኛ ነገሮቻችን ሁሉ የተበላሹ ነገሮች አሉ። ነገር ግን ይሄን አስታርቀነው እንዴት እንሂድ? እናንተ ምሁራኖች ውስጥ መንግስትን አግዛችሁ እንትን ትላላችሁ ወይ? ለምን ብትል አሁንም still ም አሁንም ሸሚዛቸውን ሳይቀይሩ ተቀምጠው እየሰሩ ስለሆነ በፖለቲካ፣ በሃይማኖቱ፣ በሁሉም ነገር ተሰብስበው አሁንም ውስጥ ለውስጥ እየረበሹን ነው ያሉ። እኔ አሁን ዶክተር አብይ የሚሰራው ስራ ጥሩ ነው እላለሁ ከሚሉ ሰዎች ነኝ። ግን ከታች ያለው ስታየው ከሃይማኖት ጀምሮ ህዝቡን እያባላ ያለ ይሄ ስለሆነ ይሄንን በምን ሁኔታ ይታረቅ ነው የምለው። በጣም ነው የምወዳችሁ። አመሰግናለሁ።
መልካም፣ እኛም እናመሰግናለን ወይዘሮ ተማርያም። እንግዲህ አድማጫችን እንዳሉት ስጋት አላቸው። ያው እንግዲህ እሳቸውም ይሄ የተወሰነ ሰው ጥያቄ ብቻም አይደለም፣ ይሄ ግልጽነት የጎደለው አሰራር አለ የሚሉ አሉ። መንግስት ቅድም እንዳልከው አንተ እንዳልከው ወደ ህብረተሰቡ ስለ አሁን ይሄ ሀገራዊ የምክክር ሂደቱ በምን ሁኔታ መከናወን አለበት፣ ምንድን ነው የሚጠቅመን፣ ምንድን ነው የሚጎዳን፣ ይህን ብናደርግ ምን እናገኛለን፣ ባናደርገውስ ምን እናጣለን የሚሉት concept ኦች በህዝቡ ውስጥ በደንብ መሰራት አለባቸው። ምናልባት እንግዲህ በጦርነት ማግስት ቶሎ ብለን የገባንበት ነገር ሊሆን ይችላል። ወደፊት ደግሞ በሂደት ደግሞ በህዝቡ በኩልም የሚመጡ ነገሮች ሊኖሩ ይችላሉ። እነዚህን ነገሮች አስልቶ የተቀመረ ነገር ሊሆን ይችላል። እንደዚሁ በውይይታችን ውስጥ እናየዋለን። ሌላ አድማጭ አለ መሰለኝ። ጤና ይስጥልኝ አድማጫችን።
ጤና ይስጥልኝ ጋሼ፣ እንዴት አደርክ?
ሰላም አደሩ።
ደህና አልሐምዱሊላህ። ዶክተርንም ሰላም በልልኝ። ሰዓታችንን በአግባቡ ለመጠቀም የሀገር መልክም በሀገር መልክ ከዚህ በፊት ገና ሲጀመር እኔ አንድ የሆነ አስተያየት ሰጥቼህ ነበረ። ያንን አስተያየት መድገም አልፈልግም። እነሱ አፈር ልሰው ይነሳሉ፣ በየቀበሌው አሉ ብያለሁ ያለውን ነገር
ታስታውሳለሁ።
አዎ፣ አሁን ደግሞ ይሄ እርቁ ሲሮጡ የታጠቁት ሱሪ ሲሮጡ ይፈታል እንዳይሆን በጣም ጥንቃቄ ያስፈልጋል። ምክንያቱም ምንድነው ይሄ የተጎዳው አካል ሳይጠገን የተደረገው ድርጊት መቼም ዳግም ለእናንተ መንገር ለቀባሪው ማርዳት ነው። እነኛ ነገሮች ትንሽ እንኳን አቅጣጫ ሳይዙ ወደዚህ ወደ ድርድር ወይ ወደ እርቅ መግባቱ ይከብዳል። ብዙ የተጎዳ አካል አለ። ያንን የተጎዳውን አካል መጠገን ያስፈልጋል። ትምህርት ቤት የለም፣ ትምህርት ቤት መጠገን አለበት። ብዙ ብዙ ነገሮች አሉብን። ትልልቁን ነው ትምህርት ቤት የምልህ አሁን በጦርነት የተጎዱትን። ጥቃቅን ነገሮች ደግሞ ከስር አሉ። አሁን የጥምቀት ሰሞን የተፈጠረውን፣ በአደባባይ የተፈጠረውን ነገር፣ አገር አቀፍ ስምምነት ወይንም ደግሞ ኢትዮጵያን አቀፍ የሚለው ነገር እርስ በርሳችን መስማማት አልቻልንም። በቋንቋ መግባባት አልቻልንም። በባንዲራ መግባባት አልቻልንም። በአፈር በአላህ በፈጠረልን መንገድ በምንሄደው መንገድ ያልተስማማን ሰዎች እንዴት ነው ወደ ሀገር ጠቅልለን የምናመጣው? ቅድሚያ መሰራት ያለበት ቅድምም አድማጮችህም እንደሚሉት አንተም እንደምትለው ከስር ነው መሰራት ያለበት። ትንሽ ብለን የምናስባቸውን ነገሮች ነው ከስር ሰርተን ወደ ላይ መምጣት ያለብን። አንድ ሰው እኮ እንደተወለደ ትምህርት ቤት ይገባል፣ እንደተወለደ መንገድ ይሄዳል? አይሄድም። ቀስ ብሎ አድጎ ነው የሚሄደው። ሁሉ ነገሩ ችኮላ ሆነ። ይሄ ችኮላ ደግሞ ሌላ ችኮላ ያመጣል። ጦርነቱ ጨርስን ብለን ነው ይኸው ዛሬ በአፋር በኩል የሚፈጠረውን ነገር እየሰማን ነው። እንደገና እንዲህ አይነት ህብረተሰብ የተራበ ህብረተሰብ ባለበት፣ እኔ ቴሌቪዥን ብዙ ጊዜ ላይ የእናንተን ጣቢያ ነው የማዳምጠው። ባለስልጣኖቹ ወይንም ደግሞ አይኑሩ አይብሉ አይጠጡ አይደለም፣ ግን ድሀ ህብረተሰብ ባለበት መካከል ላይ እንዲህ ብርጭጭ ብሎ በየቦታው መዝናናት እውነትም ለአዲስ አበባ ጦርነት የሌለ ነው የሚመስለው፣ የሌላው ጉዳት የእኛ እንደማይመስለን ያህል። ስለዚህ ይሄ ነገር ቢታሰብበት፣ ከስር አንድ ትንሽ ችግር ሲፈጠር መፍታት። እኔ አንድ በፊት የማስበው አንድ ሀሳብ አለኝ ልጨርስልህ ስለምፈልግ።
መልካም።
ምንድነው ሀሳቤ? ትዝ ይልህ እንደውም በረመዳን ሙስሊሞች እራት አብዮት አደባባይ አዘጋጁ አይደለ?
አፍጥር።
ትዝ ይልሃል?
አፍጥር።
ያንን እራት ዛሬ ተከለከለ። በማግስቱ ከተማው ራሱ አዘጋጀ ተብሎ ያ እራት ተፈቀደ። በዛ ነገር ላይ ምን አይነት ውሳኔ ተሰጥቶበት ነው የተፈቀደው? ይሄን ዝም ብለን እያለባበስን ለዛሬ ችግር መሻገሪያ እያለባበስን ስንመጣ ለትውልዱ ከኔ አንተ ችግር ላይ ወደቅ፣ ከአንተ ደግሞ የአንተ ልጅ ችግር ላይ ወድቃል። ያንን ችግር ከስር እየጠረግን ካልሄድን ያን መፍትሄ ቢሰጥ ኖሮ በቀደም በአደባባይ ለግድያ ባልተነሳል። በአጭሩ መፍትሄ ቢሰጥበት ኖሮ። ስለዚህ ከተነስተን ከታች እንነሳ። የባህል አስታራቂዎች አሉ፣ ሰሞኑን ያሳያሉ። በዚህ ሀገር እንዲህ አይነት አስታራቂ ሽምግልና አለ። እነኛ ሰዎች ማሳየት ብቻ ሳይሆን እዚህ ጋር አምጥቶ ማስገባት ያስፈልጋል። እንደየባህላችን እንደየቋንቋችን ካልተስተናገድን ችግር ነው። ሌላው ደግሞ የትግራይን ነገር ወይንም የመቀሌን ሕዝብ አግልለህ ሰላማዊ እርቅ ውስጥ ብትገባ ነገ አባቱ መሬት ሲሸጥ ያልፈረመው ልጅ ገዢውን ፍርድ ቤት ያቀርበዋል። አልነበርኩበትም ይላል። ስለዚህ አሁንም እኛ ከስር ትንሽ ነገሮችን እየጠረግን ዳርሴ እናንተ እየሰራችሁ ነው።
መልካም።
ከትንሽ መነሳት ነው። ፕሮፌሰር ቢቀመጥ ዲግሪ ያለው ቢቀመጥ የኢትዮጵያን ችግር አይፈታም። ከስር ያለው ድሀ ህብረተሰብ የራሱን ችግር በራሱ የሚፈታበትን ፈልጎ ወደ ላይ ማምጣት ነው። የወረዳውን ነገር አላህ ፍርዱን ይስጠው። በቃ ሰላም ዋሉልኝ።
መልካም። ሰላም ዋሉ። እናመሰግናለን። እንግዲህ የእኛ መናቆር፣ እርስ በርስ ለመግባባት ያለመቻላችን፣ ሁላችንም ሀገርን በራስ ጠባብ መነጽር ብቻ እያየን መዝለቅ አልቻልንም። ለዚህ ደግሞ አንድ የመጨረሻ አማራጭ ከፊታችን ቆሟል። ይህን እድል መጠቀም ከቻልን እውነትም ታላቅ ነበር፣ ታላቅም እንሆናለን ማለት እንችላለን። ይሄ ነው እንግዲህ አሁን ታች ያሉት ስጋቶች ወደ ላይ እያደጉ መጥተው ምናልባት ለሀገራዊ መግባባቱም ችግር እንዳይሆኑ ምንድን ነው መደረግ ያለበት? ህብረተሰቡ ላይ awareness መፍጠር፣ ይሄ ነገር በትክክል ገብቶታል ወይ፣ ያውቃል ወይ? እያንዳንዱ ጉዳይ በዚህ ሀገራዊ የምክክር አሁን ቅድም ያልከው ነገር አለ። አንዳንዶቻችን ይሄን ሀገራዊ መግባባቱን ብሔራዊ እርቅ አድርገን የገመትን ሰዎች አሉ። አንተም እንዳልከው ይሄ ብሔራዊ መግባባቱ process ነው፣ ሂደት ነው እንጂ በራሱ የሆነ ራሱን የቻለ እንትን ውሳኔ የሚሰጥበት ነገር አይደለም፣ ሂደት ነው። እስኪ እዚህ ነገር ላይ ትንሽ እንበል። ምክንያቱም ሁለቱም አድማጮቼ ከዚህ ጋር የተያያዘ ሀሳብ ነው ያመጡት።
አዎ፣ እንትን ብሔራዊ ውይይት national dialogue ስንል national dialogue ምንድን ነው? አንድ ሀገር አጣብቂኝ political deadlock፣ አጣብቂኝ ፖለቲካዊ ቅርቃር ውስጥ፣ ፖለቲካዊ ችግር ውስጥ ወይ ደግሞ በዜጎችና በመንግስት መካከል ያለ ውል ሲላላና ወደ መፍረስ ደረጃ፣ በቃ ህዝብ መንግስትን እና የመንግስታዊ ተቋማትን ወደ አለማመን ደረጃ ሲደርሱ፣ የኔ መንግስት አይደለም፣ ይሄ የፍትህ አካሉ የኔ አይደለም፣ ፖሊስ የኔ አይደለም፣ ህዝብ ተወካዮች እኔን አይወክሉኝም፣ የራሳቸውን እንትን እያደረጉ ነው ብሎ ወደ ማመን ደረጃ ሲደርስ የተለያዩ የሀገሪቷን ባለድርሻ አካላት፣ እዚህ ላይ ይሰመርልኝ፣ የተለያዩ የሀገሪቷን ባለድርሻ አካላት ምን ማለት ነው? ታች ካለው ማህበረሰብ ጀምሮ እስከ ላይ ካሉት የፖለቲካና የውትድርና ልሂቃኖች ጭምር የሚሳተፉበት የመግባባት process ነው። ፖለቲካ process ነው። ይህ ፖለቲካዊ process ሀገራዊ ነው። ወይ የትግራይ ክልል ወይ የአማራ ክልል ወይ የኦሮሚያ ክልልን ብቻ የሚወክል አይደለም። ስለዚህ ምን ማለት ነው? All stakeholders ሲባል ሁሉም ባለድርሻ አካላት ስንል ብሔራዊ ውይይት ወይ ብሔራዊ መግባባቱ ከድርድርና ከእርቅ የሚለየው የፖለቲካና የውትድርና ልሂቃኖችን ብቻ አይደለም የሚያሳትፈው። አሁን በቅድም ስንጀምር ያልነውም ብዙ ጊዜ እኛ ሀገር ላይ የተለመደው በሆኑ አካባቢዎች በሆኑ ክልሎች ላይ የሆነ ችግር ይፈጠራል። ያን ችግር ለመፍታት የሚደራደሩት የፖለቲካ ልሂቃኖቻችን ናቸው፣ ወይ የፖለቲካ ፓርቲዎቹ ወይ በክልል ደረጃ ያሉት ናቸው። ያ ከሆነ አሁንም ወይ ከድርድር ወይ ከእርቅ አያልፍም። ለምሳሌ አሁን የሚከሰተው አማራና ትግራይ ክልልን ለማስማማት ወይ የውጭ ኃይል ወይ ደግሞ ምንድነው ሲዳማ ክልል መጥቶ አይደለም ሁለቱን የሚዳኘው። ስለዚህ ያንን ላለማድረግ ስለሆነ ከላይ የፖለቲካ ልሂቃኖችን፣ መካከል የሃይማኖት አባቶችና ምሁራኖችን፣ ሶስተኛ አድማጮቻችን እንዳሉት ታች ደረጃ ያለው የማህበረሰብ አካል ወይ ማህበረሰቡ ሊወክል በእድር ሊሆን ይችላል፣ በተለያየ መልኩ በቀበሌ አስተዳዳሪ ወረዳ ላይ ሊሆን ይችላል፣ በጎሳ መሪ ሊሆን ይችላል፣ በሃይማኖት መሪ ሊሆን ይችላል፣ በተለያዩ ሲቪል ማህበራት ጭምር ታች ያሉ grassroot ላይ መሬት ላይ ያሉ ማህበረሰቦች ድምጻቸው የሚሰማበት ሂደት የሚሳተፉበት ነው። ለዛም ነው ድርድር ስትል ቢሮ ዘግተህ ታደርገዋለህ። በአጭር ጊዜ ልታጠናቅቀውም ትችላለህ። በ2 ወር፣ በ3 ወር፣ በ5 ወር በመሳሰሉት ሂደት ላይ። ብሔራዊ እርቅ እና ብሔራዊ ውይይት የምንለው ግን ወራት ሳይሆን አመታትን፣ አመታት ሳይሆን 10ና 20 ዓመት ጭምር ሊፈጅ የሚችል ነው። በአንዴ ደግሞ ሁሉንም ልትፈታው የምችለው ጉዳይም አይደለም ማወቅ ያለብን። በዋነኛነት ግን ችግር እንዳለ ከተግባባን ችግሮቹን ተራ ቅደም አድርገን በቻልነው ልክ የተወሰነውን ፈቶ የመሄድ አዝማሚያ ሊሆን ይችላል ማለት ነው። ምናልባት አንተ ቅድም መጀመሪያ ወዳነሳኸው ለምሳሌ እኛ ሀገር ላይ አሁን የሃይማኖት አባቶች አሉን ወይ ብለህ ጥያቄ አንስተሃል። የሃይማኖት አባቶች አሉን። ያለመታደል ሆኖ ኢህአዲግን ስርዓት ራሱ የቀበረው ምንድን ነው? ደርግ ሃይማኖትም ሙሉ ለሙሉ አልፈልግም አለ። በቃ በማንኛውም ሁኔታ ላይ አንተ አላህ እግዚአብሔር ማለት የሚያሳፍር ደረጃ ላይ እንዲደርስ ተደረገ። ስለዚህ ሃይማኖትን ይራቅልኝ ብሎ ነው የገፈተረው። አያስፈልግም በማንኛውም ሁኔታ። ኢህአዴግ ጋር ስትመጣ ደግሞ በዛ መልኩ ሳይሆን ሃይማኖትን እኔ ነኝ የምቆጣጠርላችሁ፣ እምሾምላችሁ ኢማምና ቄስ ኡስታዝና ዲያቆን እኔ እውቅና የሰጠሁት ነኝ፣ ሰበካ ማድረግ የሚችለውም ዱዓ ማድረግ የሚችለውም እስከ ማለት ደረጃ ደረሰ። በየመስጂድና በየአብያተ ክርስቲያናቱ ሲነሱ የነበሩ ሽኩቻዎች ምንድነው ካድሬ የሃይማኖት መምህራኖች ናቸው። በቀኝ እጃቸው የሃይማኖት መጽሐፍን ይዘው በግራ እጃቸው የፖለቲካ እንትንን የሚደሰኩሩ የነበሩ እያየናቸው ነው። ይሄ ምን አደረገው ታዲያ? አንድ ሀገርን ህልውና ላይ አደጋ ጣለ። በእያንዳንዱ የሃይማኖት ተቋማት ስትሄድ ዛሬ አንተ በቃ እስኪ እንደው ፖለቲካ ዘገነነኝ ልጸልይ እንኳን ብለህ ስትገባ እንትን አይሰማህም። የምታየው የሃይማኖት ተቋማት አካባቢ ላይ ሰላም እንዳይሰማ ያደርጋል። ቅድም ያልኩ ሀገርን አደጋ ላይ የሚከቱ አንደኛው safety ና security ነው። አንዱ የሃይማኖት ተቋማት ደግሞ advantage ኣቸው ዜጎች ብሶታቸውን የሚተነፍሱባቸው ቦታዎች ናቸው። ይሄ ስነ ልቦና ባለሙያዎች እንኳን እውቅና የሰጡት ነው። ጭንቀት ውስጥ ብሶት ውስጥ ስትገባ የምትተነፍስበት ቦታና አካል ያስፈልግሃል። አንዱ የሃይማኖት ተቋም ነው። ብቻህን ከፈጣሪ ጋር የምታወራባት ነው። ያንን እንኳን በክለውት ነው የሄዱት። ይህ ሀገርህን ወደ አለመረጋጋት ውስጥ ወደ አለመተማመን ውስጥ እንዲከት ያደርጋል። ከዛ ውጭ ራሱ ኢህአዴግን እኮ እንትን አለው። አሁን በነበረው ሂደት ላይ በአማራ፣ በትግራይ ክልል፣ በአፋር ክልል ላይ የበቁ ህዝብን የሚያዳምጡ ለፖለቲካን ሳይሆን የሚኖሩትን መንፈሳዊነት የሚያስቀድሙ የሃይማኖት አባቶች ቢኖሩ ኖሮ እዚህ ቅርቃር ውስጥ ሁሉ ባልገባን ነበረ። የኢህአዴግን ስርዓት ሁሉ አንዱ የበላው የሀገር ሽማግሌዎችን መብላቱ ነው። የሃይማኖት አባትን መብላቱ ነው። ሲቪል ማህበራትን መብላቱ ጭምር ነው። እነኚህ ህዝብንና መንግስትን የሚያገናኙ ድልድዮች ነበሩ። መንግስት ሲሳሳት ተው እንደዚህ አድርግ፣ ህዝብ ወደ አመፅ ሲሄድ ተው እኛ ጉዳያችሁና እንላችኋለን ብለው በህዝብና በመንግስት መካከል ድልድይ መሆን የሚችሉ ነበሩ። እኔ አሁን ያለው መንግስት ቅድም አንዱ ካልኩ በመሀል እንትን ቆይታ ስለወሰድን እንጂ አሁን ሌላኛው ከምንድን ነው ኢትዮጵያዊነት ጥያቄ ውስጥ ገብቷል ብለናል። የኢትዮጵያዊነትና የጎሳ ብሔርተኝነት balance አይደለም ብለናል። ሁለቱንም በጥንቃቄ መያዝ አለብን። በሶስተኛነት ደረጃ የሙስና የኢኮኖሚን ጉዳይ አንስተናል። የኑሮ ውድነትን ጉዳይ ቢሮዎች ላይ ዘግናኝ ነው እያልን አንስተናል። ሌላው የሃይማኖትና የመንግስት ግንኙነት ነው። እዚች ሀገር ላይ ሃይማኖትና መንግስት በጣም በጥንቃቄ ካልተያዙ በስተቀር መንግስት ዘሎ ሃይማኖቱ ሲገባ እናያለን። ሃይማኖተኞች ደግሞ ከነ ሃይማኖታቸው ዘለው መንግስቱ ሲገቡ እንመለከታለን። ዛሬ ዲያቆን ኡስታዝ የነበረ ነገ ፖለቲከኛ ሆኖ ታየዋለህ። እሱኑ ሳይቶ እንደገና ነገ ደግሞ መስጂድና ቤተ ክርስቲያኑ ሰበካ ሲያደርግ ታየዋለህ። ከላይ ከትላልቅ ከመንግስት ባለስልጣናት ጀምሮ የተለያዩ የሃይማኖት እንትኖች ላይ የምታየው ዝብርቅርቅ ያለ ነው። ያ ማለት የፓርላማ ተከፍቶ ነው የመስቀል በዓል እየተከበረ ነው። ሁለቱ ግራ ይገባሃል። ማለት የአድዋን ድልና የእንትንን የፋሲካን ወይ የኢደል ፈጥርን እንትን እስከ መለየት እስኪከብደን ድረስ ነው የመንግስት ሚና መደበላለቁ ጭምር ማለት ነው። እና ይሄ አደጋ ይፈጥራል። በሃይማኖት እኛ ሀገር የኦርቶዶክሱ፣ የሙስሊሙ፣ የፕሮቴስታንቱ፣ የዋቄ ፈታው balance ሊጠበቅ ይገባል። በተለይ የሶስቱ ብዝሃ ሃይማኖት ያለበት ሀገር ላይ እንትን ምንድን ነው በረከት እንደሆነ ሁሉ ውበት እንደሆነ ሁሉ በጥንቃቄ ካልያዝከው አደጋም አለው። ስለዚህ ለዛ አደጋ ጭምር እንድንጋለጥ ስጋት አለ። በና አሁን ትንሽዬ ሲነሳ ሰው በብሔርም ተነስቶበት ሊሆን ይችላል፣ በመሬት ጥልም ተነስቶበት ሊሆን ይችላል። እናትና አባቱ የተጣላበትም ዲያቆንና ኡስታዝ ሊሆን ይችላል፣ ፓስተር ሊሆን ይችላል። አንዳንዴ ብሶቱን የአምልኮ ቦታ ላይ ሲያደርገው ታያለህ። ከሚስቱ ተጣልቶ መጥቶ ሊሆን ይችላል። ብሶቱን ሃይማኖት ላይ ተነሱና እንዲያደርጉ ሲል ታየዋለህ። ይሄ ለምንድን ነው? ፖለቲካና መንግስት ምንድን ነው ሃይማኖትና መንግስት በአግባቡ ድንበር አልተበጀላቸውም። አይተጋገዙም ማለት አይደለም። አሜሪካንን እያየ ነው፣ soft secularism ነው። እንግሊዝን እያየ ነው፣ soft secularism ነው። Even መንግስት የሃይማኖት ተቋማትን እስከ መገንባት ደረጃ ላይ ለምሳሌ ዩኒቨርሲቲዎቻቸው ላይ ብትሄድ ሃይማኖተኛ ባይሆኑም መንግስት እንደ መንግስት ዩኒቨርሲቲዎቻቸው ላይ ብትሄድ መጸለያ chapel ለክርስቲያኖችና ለሙስሊሞች መስጂድ ይገነባል። አሉ አሉ የሚባሉ ዩኒቨርሲቲዎች ላይ cross ማለት አውስትራሊያ ያየሁትም እሱን ነው። እኛ ስንጸልይ ስንሰግድበት የነበረው ዩኒቨርሲቲው ራሱ በሰጠን መስጂድና መጸለያ chapel ላይ ነው ለየብቻ። አንዳንዴ ደግሞ አስፈላጊ ከሆነ ደግሞ በጋራ ጭምር የጋራ መጸለያ ክርስቲያኖች በተወሰነ ሰዓት እንትን ይሉታል፣ ሙስሊሞች ደግሞ በተወሰነ ሰዓት ይጠቀሙታል። እኛ ተዋደን ተፋቅረን የኖርን ህዝቦች ነን እያለን ግን አንድም በጋራ የምንጸልይበት ዩኒቨርሲቲ ውስጥም ይሁን አገሪቷም ላይ ይሁን አንድ እንኳን የጋራ ቦታ የለንም። ባሉን እንኳን ይኸው መስማማት እንኳን አልቻልንም። በተለያየ ወቅት ላይ በዓመት አንድ ቀን ሊደረግበት በሚችሉ እንትኖች እንኳን የጋራ አደባባይ የጋራ እንትን መጸለያ ቦታ ላይ ሙስሊሞች የሆነ ሰዓት ላይ፣ ክርስቲያኖች የተወሰነ ሰዓት ላይ፣ ፕሮቴስታንት የሆነ ሰዓት ላይ፣ ኦርቶዶክስ የተወሰነ ሰዓት ላይ። ዋናው ምን ነው soft secularism ችግር የለውም። መንግስትና ሃይማኖት በዛ መልኩ ተጋግዘው ሊሄዱ ይችላሉ። ግን ጥንቃቄ ሊደረግ ይገባል። ይሄኛው ነው እና እኔ አሁንም አሁን ያለው መንግስት ባጭር ወቅት ላይ የፈለገውን አይነት ተቋማትን፣ ግለሰቦችን፣ ስብስቦችን ለራሱ ሊጠቀም ይችል ይሆናል። የሆነ ወቅት ላይ ግን ይበሉታል። ለራሱም አይጠቅመውም፣ ለሀገርም አይጠቅምም። Properly ጉዳዮችን ካልፈታ በአማራና በኦሮሚያ መካከል ያለው ጉዳይ properly መፈታት አለበት፣ ይቻላልም ጭምር። ብትተወው ዛሬ ለአንተ ሊጠቅም ሊችል ይሆናል ለማስተዳደር። ኢህአዴግ የሚያደርገው ያ ነው። በኦሮሚያና በአማራ መካከል፣ በአፋርና በሶማሌ መካከል፣ በቤኒሻንጉልና በአማራ መካከል ሽኩቻዎች እንዲቀጥሉ ነበር የተደረገው። እልባት ሳይሰጠው ነው የሄደው። ይሄን ስትቶ እነሱ በራሳቸው busy ሊሆኑልህ ይችላሉ። ሀገርን ግን ወደ ኋላ ረጅም እየወሰዳት ነው ያለው። እየደረሰ ያለው ውድመትም በተደጋጋሚ እያየን ያለ ነው ያ ነው። ስለዚህ አሁን ያለው መንግስት ዘላለም እንዲወሳ ከፈለገ ሀገርን ያስቀድም፣ ህዝብን ያስቀድም፣ ህብረ ብሔራዊነትን ያስቀድም፣ የዜጎች መብት ይከበርላቸው እና እነኚህ እንትኖችን ነው። ምናልባት አንድ ማነሳው ወለት ያነሳችው ላይ ለምንድን ነው የመጣው በተለይ ትህነግም ይሁን ሌላው አካል ኢትዮጵያን ዘላለም መግዛት ለምንድን ነው የሚፈልገው? እኛ ሀገር ላይ ይሄ ያለው አባዜ ምንድን ነው? የህዝብ አንደኛ የህዝብ ባህል ነው። እኛ በቃ አይ ይሄ እግዚአብሔር ያመጣብን ነው ብለን ቁጭ ብለን የምንቀበለው አካል ነው። ስለዚህ የመጡ መንግስታቶች ሁሉ ህዝቡን በአምባገነን ሆነው እንዲገዙ ህዝቡ ነው ራሱ የሚያመቻቸው። ህዝቡ ኢፍትሐዊነት ሲደረግ ህዝቡ የመቃወም አንተ ላይ እንደ ግለሰብ፣ እንደ ሃይማኖት፣ እንደ ብሔር የሆነ ነገር አንተ ላይ ሲከሰት ብቻ የመናገር አባዜ፣ ሌላው ላይ ሲከሰት okay ይሄ ነገር በማንኛውም ሁኔታ አግባብ አይደለም ብለን ፍትህ ላይ የተመሰረተ ባህል የለንም።
ነግበኔ የለም።
ነግበኔ የለም። ነግበኔ ብቻ በአንተ ስለሚመጣብህ ብቻ አይደለም፣ ጉዳዩ መጥፎ ስለሆነ በመጽሐፍ ቅዱስና በቁርአን ላይ መሰረት ያደረገ ሃይማኖተኛ ሆኖ የቁርአንና የመጽሐፍ ቅዱስን አስተምህሮ ግን የማይከተል የሆነ።
አድማጭ መሀል አለ። ጤና ይስጥልን አድማጫችን።
ጤና ይስጥልኝ ደርሰማ፣ እንዴት ዋላችሁ?
ሰላም ነው ወይ?
እንዴት ነህ? ሰላም ናችሁ?
አለን አለን።
መቼም አዋሾች ትውልድ የሚገነባ አገር የሚሰራ፣ ሌሎች በፌስቡክ ሊያበላሉን እና ሊያጋድሉን ይጯጯሃሉ። እናንተ ደግሞ አገር ለማዳን ትተጋላችሁ።
እናመሰግናለን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
ዶክተርንም ሰላም በልልኝ።
እየሰማ ነው።
ሰላም እየሰማ ነው።
እሺ፣ ማርታ ነኝ ከዚሁ ከአዲስ አበባ።
Okay።
እና በጣም እግዚአብሔር እድል ሰጥቶናል። በተወሰነ አጋጣሚ ኢትዮጵያ ብዙ እድሎችን አግኝታ ብዙ እድሎችን ያባከነችና ያጣች ሀገር ናት። አሁን ደግሞ ይሄንን እድል እንዳናጣ መንግስት በዙሪያው ያሉ ማንነታቸው አእምሯቸውን ሳይቀይሩ እንዲሁ ተመሳስለው ያሉ ከውስጥ ነቀዝ ሆነው የቀድሞ ስርዓትን የሚያራምዱትን ከውስጡ ጠርጎ እስካላወጣ ድረስ ይሄ የህብረ ብሔራዊ አንድነት አለባብሰው ቢያርሱ በአረም ይመለሱ እንዳይሆን እሰጋለሁ። ምክንያቱም እንትን ኢትዮጵያ ብዙ እንትኖች አሏት፣ ልጆች አሏት፣ ብዙ ማህበራዊ እሴቶች አሏት። የገሞ አባቶችን የመሰሉ በወላይታውም የራሱ አለው፣ በሲዳማውም የራሱ ያለው፣ በአማራውም በሌላውም ብሔር ብሔረሰቦች የራሱ የችግር አፈታት ስርዓት አላቸው። ዛሬ በምሁራን የታገዘ ሆኖ እነሱንም ያካተተ ቢሆን ይሄ የጀመርነው የምክክር መድረክ በእርግጥ አሁን ተቻኩለን ወደ ውሳኔ ገብተናል። የሰዎችንም አመራረጥ የቴክኖሎጂውን ተከትሎ የመጣውም ነገር ፍጥነቱ በጣም ያሰጋል። ምክንያቱም ህመሞቻችን ሳይሽሩ ቁስሎቻችን እንደው ጠገግ ሳይሉ እነዛ ሳይሰሩ መደረጉ ምን አይነት ለውጥ እንደሚያመጣ በጣም እንግዲህ ብዙ ስራ የሚጠይቅ ነገር ነው። ብዙ ስራ የሚጠይቅ ነገር ነው። ምክንያቱም መቅደም የሚገባቸው ነገሮች መቅደም ነበረባቸው። ይሄንን ተላልፈናል። ምክንያቱም ባልተረጋጋ ሀገር ላይ አፋርን መውሰድ እንችላለን። አማራ ክልል ያለውንም ሁኔታ መውሰድ እንችላለን። ዛሬ ያ ባልተስተካከለበት ሁኔታ ወደ ብሔራዊ ምክክርና እንትን መግባቱ እኔ ትንሽ መቅደም ያለበትን ከፈረሱ ጋሪው ቀደመ ብዬ ነው እኔ የማስበው። የግል አመለካከቴ ነው። አሁንም ደግሞ በሃይማኖት አባቶች ዙሪያ ህወሓት 83 ዓመተ ምህረት ሀገሪቱን ሲመራ 85 ዓመተ ምህረት የራሱን ካድሬዎች የሃይማኖት ትምህርት በሙስሊሙም በቤተ ክርስቲያኑም አድርጎ ዛሬ የሃይማኖት አባቶች ነን ብለው የሚወጡ በአንዳንዶቹ አንደበት ያላቸው እኔ ከኢህአዴግ አባልነታቸው የተለየ ስራ እየተሰራ አይደለም የሚል አመለካከት ነው ያለኝ። መጀመሪያ እነሱ መጥራት አለባቸው። ይቺ ሀገር ሰላም እንድትሆን በሃይማኖተኛነት ስም ሰርገው የገቡ ያለፈውን ስርዓት አቀንቃኞች፣ እንደገና በብልጽግና ውስጥ ተሰግስገው ያሉ፣ ማንነታቸው አስተሳሰባቸውን ያልቀየሩ፣ በየወረዳውና በየቀበሌው ያሉ፣ ምክንያቱም ወደ ህዝብ ተወርዶ ሊሰራ የሚገባው ጉዳይ ለህዝብ ሳይወርድ ከአናት፣ ምንጊዜም ከአናት የሚወርድ ነገር ችግር አለው። ከስር መጠናት አለበት የሚል አመለካከት አለኝ እና ይህንን አስተያየት ለመስጠት ነው።
መልካም መልካም፣ እናመሰግናለን ማርታ።
እሺ።
ያው ስጋት ነው። አሁንም ተስፋዎቻችንን እንዳንኖር አረገን። ስጋቱ እየጨመረ እየጨመረ ነው የመጣው። አሁን በተለይ ምናልባት አሁንም የሰው ስጋት ይገባኛል። እኔ ይሄ ሀገራዊ የመግባባት የምክክር ሂደቱ እንደ ምርጫ ቦርድ በ4 ዓመት በ5 ዓመት አንዴ የምታደርገው አይደለም። ምናልባት እድለኛ ከሆንን በሚቀጥለው ትውልድ ላይ ካልሆነ በስተቀር ይሄ ትውልድ ይህንን እድል ድጋሚ አያገኘውም እና ይሄ ድጋሚ የማይገኝ በዘመናት መካከል ብቅ ያለ ወርቃማ አጋጣሚ fail እንዳያደርግ፣ እንዳይኮላሽ ምን መደረግ አለበት? የሰው ስጋት ይሄ ይመስለኛል። ቸኮለም፣ ወቅቱን አልጠበቀም። ምክንያቱም collapse ሲያደርግ እንደ የመን አይነት ችግሮች ይፈጠራሉ። የባሰ ሌላ ቅርቃር ውስጥ ነው የምንገባው። ከዚህ የባሰ ቅርቃር ውስጥ ጀምረን ሲበላሽብን እንዳይበላሹ ምን ማድረግ አለብን? እነዚህ ይሄኛውም ስጋት ነው ሰውን እያናገረው ያለው። አሁን እንግዲህ አድማጫችን ያሉትም ይህንኑ ስጋት ነው የተጋሩት።
አዎ፣ ጥሩ ነጥቦች የተነሱት እንትኖች አሉ። ምናልባት እኔ ኮሚሽን የሚቋቋማል የተባለውን ኮሚሽን በነገራችን ላይ አንዳንድ እንትኖችን ሀገረኛ ጭምር ብናደርጋቸው፣ ለምሳሌ ፓርላማ፣ ዲሞክራሲ፣ ይህን ኮሚሽን፣ የእርቅ ኮሚሽን ምናምን ማለት አንዳንድ እንትኖች አሁን አሉ። ለምሳሌ የአፋርን የዳጉን ስርዓት ከተመለከት መረጃ የሚለዋወጡበት ሂደቶች ናቸው ያሉት። የሆነ የመንግስት ተቋምን ከመረጃ ጋር የተያያዘውን ዳጉ ብትለው፣ ከእርቅ ጋር የተያያዘውን ጉዳይ ወይ የጋሙ የእርቅ እንትን እንዲህ እንዲህ አይነት እንትኖችን፣ ከዲሞክራሲ ጋር የተያያዘውን ገዳ ብትለው፣ እንዲህ ማለት sense የምናደርገውም ጭምር አንዱ አካባቢ ላይ ያለውን የጠራ ምንድን ነው አዎንታዊ የሆነ ብዙ ጠቀሜታ ያለውን ሌላውን ማህበረሰብ የሚጠቁም የሚያስተናግድ የሆነን ነገር አምጥተህ ብሔራዊ ብታረገው ህዝቦች እዚች ሀገር ላይ የኔነት ስሜት ይሰማቸዋል።
አዎ፣ ረጅም ዘመን በፖለቲካው ስንታመም የቆየንን ፖለቲካ word ኦችን ከመጠቀም ሀገራዊ የሆነ
ሀገር በደንብ አለን ብንጠቀም ያስተሳስራል። የሆነ ወይ ዘመን መለወጫህን ጨምበላላ ብትለው
እንትኑስ ራሱ የለም ወይ? እኛ ሀገር ችግሮችን እኮ ስንፈታም ቆይተናል። በወሰን አካባቢ አሁን ቅድም ያነሳኸው የጉራጌ አካባቢ የተፈጠረው ነገር በሀገር ሽማግሌዎች የመፈታቱ ያለ መንግስት ጣልቃ ገብነት ባህላዊ አሰራር ነው። እንደውም የጉራጌ ማህበረሰብ ትልቅ የችግር አፈታት እንትን አለው። ሁሉም አላቸው በየራሳቸው እና ይሄንኑ ብንጠቀምስ በሀገራዊ መግባባቱ ላይ እነዚህስ ነገሮች ዋጋ ይኖራቸው
አይቀሩም። እነኚህ በደንብ አላቸው፣ ምንም ጥያቄ የለውም። በነገራችን ላይ ምናልባት አንዳንዴ አድማጮቻችን በተደጋጋሚ ሲያነሱ የነበረው በአፋርና በአማራ ክልል በተለይ በወሎ አካባቢ ያለው ስጋት እየቀጠለ ባለበት ሁኔታ ላይ በትግራይ ላይ ወደ ብሔራዊ እርቅ መግባታችን አግባብ ነው? አግባብ ነው። ምንድነው ሁሉንም ጉዳይ በአንድ ሌሊት ጨርሰን ላንገባ እንችላለን። እነኚህ ድርድሮቹ ዋናው ምንድን ነው? እኔ መተማመን ላይ በሚቻልበት መልኩ መንግስትና ትህነግ፣ ክልሎችና ከትግራይ ክልል ጋር ድርድር ጎን ለጎን እየተካሄደ ብሔራዊ እርቁ ከጎን መዘጋጀት ይችላል። ችግር የለውም እዛ ላይ። Even አንዳንዴ ከተጀመረም በኋላ ድርድሮች ስለሚቀጥሉ፣ ለምሳሌ የማያግባቡን ጉዳዮች አሉ ገና በሲዳማና በወላይታ መካከል፣ በኦሮሞና በአማራ መካከል፣ በተለያየ በአንዱ ፓርቲና በሌላው ፓርቲ መካከል አለመግባባቶች ይኖራሉ። ምናልባት ከ10 ፓርቲዎች ውስጥ ሁለቱ ላይግባቡ ይችላሉ። እነኛ በጎን እንዲደራደሩ ታደርጋቸዋለህ። ስለዚህ ዋናው ምንድን ነው? ከምር ነው ያለ ችግሩን ለማቆም ዝግጁነቱ አለን ወይ? ቁርጠኝነቱ አለን ወይ? በሁለቱ አካላት መካከል ወደ ሰላም የመምጣት ፍላጎቱ አለ ወይ? እዛ ላይ በደንብ እየተጀመረ ነው የ peace agreement። ምናልባት ለአድማጮችም clear እንዲሆን አሁን ያለውን የብሔራዊ እርቅ ኮሚሽን ዝግጁነትንም ካየነው ምናልባት ከዚህ አንጻር መገምገም እንዲያስችለን የመጀመሪያው preparation ና planning ላይ explore መደረግ አለበት፣ መዳሰስ አለበት፣ መቃኘት አለበት። Relevant የሆነ information ኖች gather ማድረግ፣ ማህበረሰቡ ምንድን ነው የሚፈልገው፣ ቀበሌ ላይ፣ ዞን ላይ ምንድን ነው የሃይማኖት አባቶች፣ የጎሳ መሪዎች የሚፈልጉት፣ ዋና ዋና ፖለቲካ ፓርቲዎች ምንድን ነው የሚፈልጉት፣ ከእነሱ ጥቆማ መውሰድ አለብህ እንጂ አንተ መንግስት ስለፈለገ ብቻ በቃ ብሔራዊ እርቅ አደርጋለሁ ብለህ አይደለም የምትነሳው። ለምሳሌ ሱዳን fail ያደረገው አልበሽር ማለት ነው አካሂደዋል 2013 14 አካባቢ ላይ እኔ ራሴ ነኝ chair ማድረገው አሉ። ግን ምን ጠቀማቸው? ይኸው ከተወሰነ ዓመት በኋላ በመፈንቅለ መንግስት ተወገዱ። የሆነን ችግር ለማለፍ ብቻ ከሆነ ማድረግ ትችላለህ ለይስሙላ። ዋናው ግን ከምር የህዝቡን ፍላጎትና የሀገርን ህልውና አስቀድመህ ከሆነ መጀመሪያውኑ ቅድመ ሁኔታዎቹ ላይ ጥንቃቄ ማድረግ አለብህ። የተለያዩ stakeholder ኦች፣ ባለድርሻ አካላት ፍላጎታቸው ምንድን ነው መገመት አለብህ። አንድ የአፋር ፖለቲከኛ የቤኒሻንጉል ፖለቲከኛ እኩል ነገር አይጠይቅም። አዲስ አበባ ላይ ያለ ፖለቲከኛ ቅድም አንተ ያነሳው የህብረ ብሔራዊ ነን የሚሉ የአንድነትን ወይ የፌዴራልን ወይ ደግሞ የጎሳ ፖለቲካን የሚያራምዱ እኩል ፍላጎት የላቸውም። ሁለቱንም እኩል ማዳመጥ አለብህ። እኔ ማንኛውም ነገር ላይ ሁን ማወቅ ያለብን የሀገርን ህልውና ኢትዮጵያዊነትን እስካልጠየቀ፣ በኢትዮጵያዊነት ፍላጎት ላይ ጣልቃ እስካልገባ ድረስ ማንኛውም ጉዳይ table ላይ መቅረብ አለበት። ማንኛውንም ጉዳይ ለማዳመጥ ዝግጁ መሆን አለብን። የእኛ ጉዳይ ለምሳሌ በባንዲራ ጉዳይ ሊሆን ይችላል። የኔ ባንዲራ ለኢትዮጵያ የሚያስፈልጋት ይሄ ነው እንደምንለው ሁሉ ሌላኛው ይሄኛው ባንዲራ አይደለም የሚያስፈልጋት ብሎ ካለ ሀሳቡን ማዳመጥ አለብን። በመተማመን ላይ ነው። ለምን ስድስት ሰባት ባንዲራ የተቀየረባት ሀገር ነች። ምናልባት አፍጋኒስታን ነች የምትበልጠን ቶሎ ቶሎ ባንዲራ በመቀየር፣ አርማ በመቀያየር። ስለዚህ ይሄንን ከግምት ማስገባት፣ ብሔራዊ መዝሙር ከዚህ በፊትም በተለያዩ ሚዲያዎች ላይ አንስቼዋለሁ። ብሔራዊ መዝሙር ላይ የምንግባባ ህዝቦች አይደለንም። እንዴት ነው ብሔራዊ መዝሙር ላይ መግባባት የምንችለው? ወሳኝ ወሳኝ የሚባሉ የሀገራዊ ጉዳዮች ላይ ማለት ነው። ከዚህ በፊት የተደረጉ ውይይቶች ለምን fail አረጉ? የእርቅም ሊሆን ይችላል፣ የድርድርም ሊሆን ይችላል። ከዛ ተሞክሮ መውሰድ አለብን። ወደ process ኡ ከመግባታችን በፊት፣ እጩዎችን ከመሰብሰባችን በፊት ማን ሊመራን ይችላል ወይ ደግሞ የትኛው ተቋም፣ ለምሳሌ አሁን ለህዝብ ተወካዮች ምክር ቤት ነው። በምን አግባብ ነው ለዛ የተሰጠው? እሺ፣ እስከ መጨረሻ የሚያስኬድልን ምን አይነት ተቋም ነው? መንግስት፣ ህዝብ እዛ ተቋም ላይ አመኔታ አለ ወይ? የፖለቲካ ልሂቃኖች፣ የፖለቲካ ባለድርሻ አካላቶች እዛ ለምሳሌ ኦፌኮ አውጥቷል። መንግስትን አላምነውም ብሏል። የውጭ አካል ይግባልኝ ብሏል። የውጭ አካል ደግሞ national dialogue ላይ አታስገባም። ስለዚህ መንግስት ይህን ጉዳይ፣ የኦፌኮን ጉዳይ እንዴት ነው የሚያስተናግደው?
የኦጋዴን ነጻ አውጪ ግንባር እንደዚሁ ያቀረበው ነገር
አልሰማውም። እሱን እንግዲህ አሁን እንዲህ አይነቱ ይኖራሉ። ይሄንን በጎን በጎን አመኔታ እየፈጠርክ መሄድ አለብህ። መንገዱን ገረጋንቲውን እየጠረከው ቢያንስ እያስተካከልከው ቀስ ብለህ ነው ወደ አስፋልት የምገባው። ለዛ ነው ቅድም ምንድን ነው go slow to go fast ይባላል። ረጋ ብለህ ቀስ ብለህ ነው የምትሄደው መጨረሻ ላይ በሩጫ ለመሄድ እንዲያስችል consultation ያስፈልጋል። ከዛ ከፓርቲዎች ጋር ያልኩ ይሄ መሰረታዊ platform ነው። ለውይይቱን ለመጀመር framework ነው። እነኚህ ሂደቶች መጠረግ አለባቸው። Mandate ኡ ማን ያለው? Mandate setting አለ። ለምሳሌ 50 ሰውን ወክሎ የመጣና 500,000 ወይም ደግሞ 5 ሚሊዮን ህዝብ ወክሎ የሚመጣ ሰው እኩል አይደለም። ሁሉንም እኩል ልታስተናግድ አትችልም። ማለት እንትን ስላለው፣ የተለያየ ሚዲያ ስለተቆጣጠረ፣ ቢሮክራሲውን ስለያዘው ምናምን 50 100 ሰው ሆነ ወይ የሆነ ነገር ወክላለሁ ስላለ ምናምን አይደለም። Even አንዳንዴ በተቋም ደረጃ የሚታወቅም ሊሆን ይችላል። የትንሽዬ ሰዎችን እንትን ይዞ ድምፁ በጣም የተሰማና የብዙ ህዝቦችን ወክሎ የአፋሮችን ሊሆን ይችላል፣ የሶማሌዎችን ሊሆን ይችላል፣ የኦሮሞዎችን ሊሆን ይችላል። የብዙ ህዝብን የወከለ ግን ተቋም ባይሆንም ግለሰብ ወይ ስብስቦች ከሆኑ ለማን ነው mandate ኡን የምትሰጠው? Mandate ኡን set በማድረግ ላይ ባለቤት መሆን የሚችለው በትክክል ማን ነው? ባለቤት ሁለት አይነት ነው። አንደኛ formal document ያልኩህ ነው። በ formal document ደረጃ ላይ ህጋዊ ውክልና ያለው ያን የሚወክለው ማህበረሰብ። አንዳንዴ ደግሞ ህጋዊ ውክልና ባይሆንም political mandate አለ። ለምሳሌ የሃይማኖት ተቋማት ላይ እናያለን። አድማጮችም አንስተዋል። ማህበረሰቡ ከተቋማቱ ከቤተ ክህነት ላይ ካሉትና ከመጅሊሱ ይልቅ ውጭ አካባቢ፣ መስጂድ አካባቢ፣ መንደር አካባቢ informal የሚያውቃቸውን የሃይማኖት መምህራን ነው አሁን እኮ ህጋዊ እንትን ምንድን ነው ወካይ አድርጎ እየቆጠራቸው ያለው? ይሄንን ማጣጣም መቻል አለብህ። ወይ ተቋማቱ በትክክል ህዝብን የሚወክሉ እንዲሆኑ ማድረግ አለብህ። ህዝብ ካልሆነ ደግሞ እነሱ ህጋዊ ናቸው ስላልክ ብቻ እነሱ ብቻ ማሳተፍ አይደለም። ዋናው ምን ልልህ ፈልጌ ነው፣ ህዝብን እስከ ታች ድረስ በትክክል የህዝብን ድምፅ ማስቀደምና ማሳተፍ የሚችሉ ከግምት መግባት አለባቸው። ጎን ለጎን የሰላም ስምምነት በፖለቲካ ፓርቲዎች መካከል፣ ተኩስ አቁም እየተዋጉ ባሉ አካላት መካከል መቀጠል መቻል አለበት። ይሄ የዝግጅቱ አካል ነው እንጂ process ገና ሂደት ውስጥ ገና አልገባንም። ፕላን ስታረግ፣ ዝግጅት ስታረግ እነኚህ ነገሮች ማሰብ አለብህ። አሁን ምናልባት አንዳንድ ድርድሮች ተጀምሯል ይባላል። እነኚህ ድርድሮች ግን አሁንም ማሰብ ያለብን የህዝቡን ስነ ልቦና መጠበቅ መቻል አለባቸው። የህዝቡን ስጋት እየቀረፉ መሄድ መቻል አለባቸው። መንግስት አንዳንድ ጉዳዮችን ለማህበረሰቡ ግልጽ እያደረገ እያዘጋጀ ማህበረሰቡን ከውዥንብር ማውጣት አለበት። ህዝብ አሁንም ትህነግ ጠላቴ ነው እያለ፣ በመቃብሬ ላይ እንዳይቆም እያለ ጎን ለጎን አንተ ድርድር ተደብቀህ ብታደርግ ነገ ህዝብና መንግስትን አሁንም የሚያቃቅር ነገር ሊሆን ይችላል። ድርድሩ ጥሩ ነው፣ እኔ ደግፈዋለሁ። ሆኖም
ግልጽነት ይጎለዋል።
ግልጽነት ይጎለዋል። የማህበረሰቡንም ስሜት ባልጠበቀ መልኩ መደረግ የለበትም። ቢያንስ ማህበረሰቡ በስነ ልቦና ማዘጋጀት መቻል አለበት። Preparatory framework ኦች በደንብ ያስፈልጋሉ። Agenda setting ላይ እንዴት ተደርጎ ነው ቢያንስ እንደ መጀመሪያ መግባቢያ ላይ ማን ነው chair የምታደርገው? ቅድም ያልኩ አሁን ጠቅላይ ሚኒስቴሩ ቢሆኑ ችግር ላይኖረው ይችላል። ያደርጉ መንግስታቶች አሉ በተለያየ ሀገር ላይ፣ ግን ስኬታማ ከመሆኑ አንጻር መገምገም መቻል አለብህ። ካላቸው busy ነት፣ በተለይ አሁን transition ላይ ከጦርነት እየወጣን ባለንበት ሂደት ላይ አዲስ ስርዓት እየመጣ መሆኑ የመሳሰሉ ነገሮች ላይ ጥንቃቄ ማድረግ ይኖርብናል። Objective ኣችን ላይ ግልጽ መንግስት ማድረግ አለበት። ለምሳሌ በዋና ዋና የሚባሉ ባለድርሻ አካላት ላይ ስምምነት ማለት እንትን በእጅ ብልጫ አይደለም። ስምምነት በቃ ብሔራዊ እርቁ ያስፈልገናል ብሎ ማመን አለባቸው። Consensus መደረስ መቻል አለበት። Broad based ownership፣ መንግስት፣ የመንግስት አካል፣ አንድ ፖለቲካ ፓርቲ ወይ አንድ ተቃዋሚ ፓርቲ ወይ የፈለጉት አካል ብቻ የሚቆጣጠሩ መሆን የለበትም። ካልሆነ ህዝባዊ ወካይ የመሆን እድሉ አነስተኛ ነው የሚሆነው። ነገ የመፍረስ እድሉ አነስተኛ ነው የሚሆነው። በጣም ጥንቃቄ ማድረግ አለብን። አግባብ ያላቸውን ወካይ የማህበረሰብ አካላት የታጠቁም ይሁን ያልታጠቁ በትክክል ወደ መድረኩ ካላመጣን ነገ የማደናቀፍ እድላቸው ሰፊ ነው የሚሆነው። ስለዚህ አሁን የምንፈልገው ቅድም ስንነሳ አንድ ትልቁ ቅንነት ምን መሰለ? የኢትዮጵያን ህዝብ ችግር፣ የእናቶችን እንባ፣ የታዳጊዎችን መከራ እና የዚችን ሀገር የገባችበትን የኋላ ቀርነት፣ የችግር፣ የረሃብ ለማስቀረት በእውነተኛ ስሜት መጀመር ከሆነ በዚያ ሂደት ላይ የሚሳተፈው ማንኛውም አካል የሚያስመሰግን ነው። በእነኚህ ሂደቶች ላይ ቅድም አድማጫችንም ሲሮጡ የታጠቁ ሲሮጡ ይፈታል መሆን የለበትም። Go slow ብለናል። To go fast፣ ለመሮጥ መጀመሪያ በደንብ አድርገን መታጠቅ መቻል አለብን የሚለውን ለማንሳት እንትን ብለናል። አንድ ምናልባት ለምንድን ነው ወለተም ያነሳችው ላይ እኔ ኢትዮጵያ ብዙ ጊዜ የጎበዝ አለቆች ሀገር ነች። እሱ tradition አልለቀቀንም። በቃ ምንጊዜም በጠመንጃ እያሸነፉ መምጣት፣ ጦርነቱ ውስጥ ከመግባታችን በፊት ቁጭ ብለን ህዝብ ሳያልቅ፣ መሰረተ ልማት ሳይወድም፣ ሴቶች ሳይደፈሩ፣ ሀገር አደጋ ውስጥ ሳትወድቅ፣ ለውጭ ጣልቃ ገብነት ሳንጋለጥ ምን አለ ከኔ ፍላጎት ይልቅ የሀገርና የህዝብ ፍላጎት ይቅደም ብለን የግል ፍላጎቶቻችንን መተው ብንችል፣ ስላልቻልም ነው እዚህ ጦርነት ውስጥ የገባነው። ከዛ ውጭ ደግሞ እንደ ባህል ገለን የምንሸልልበት ህዝቦች ነን። ፕሮፌሰር ባህሩ ዘውዴ እንዳይደገም የሚል የመቻቻል እንትናቸው ላይ አነስተኛ መጽሐፋቸው ላይ አንስተውታል። አንድ ትልቁ አደጋ የሆነው ወገን ወገኑን ገሎ የሚሸልልበት ሀገር ላይ ነው ያለነው። መግደልን እያቀደስን ቅዱስ ነው ብለን እንደ ማህበረሰብ የት አባቱ ይበለው እያለን እየሸለልን የምንኖርበት ሀገር ላይ ከሆነ ነገም ልጆቻችን ተመሳሳይ ሂደት ውስጥ ነው። በቃ መግደል እንደሚያሳፍር ትውልዱ ማወቅ አለበት። መገዳደል ነውር እንደሆነ፣ ኋላ ቀርነት እንደሆነ፣ መሰልጠን ማለት የፈለገ ችግሮቻችንን በጠረጴዛ ዙሪያ መፍታት አለብን።
እና ይሄ መጽሐፌም ላይ የታሪክ ንቅለ ምልከታ የሚለውም ላይ የመጨረሻው ምዕራፍ ላይ ያነሳሁት አንደኛው አደጋ ውስጥ የምንገባው የመጠፋፋት lose lose ስነ ልቦና ባህሪ ስላለን ነው። ለምሳሌ TPLF የመጣበትን ሄድ የአካባቢውን የታጠቁ ኃይሎች በማጥፋት ነው። በቃ በማጥፋት ላይ በመመስረት ነው። አሁንም ፖለቲካ ፓርቲዎቻችን ብታያቸው አንዱ አንዱ አጥፍቶ መምጣት ነው የሚፈልገው። በጋራ ተነጋግሮ የተሻለ ሀሳብ ስለማፍለቅ አይደለም። Even በአንድ ፓርቲ ውስጥ ጭምር አንዱ አንዱን አጥፍቶ ወደ ሽኩቻ መምጣት ነው የሚፈልገው። እና እንዲህ አይነት አዝማሚያዎች ነው የምታየው።
ይህ የአሸናፊነት ስነ ልቦና።
እኔ ብቻ ላሸንፍ፣ የአሸናፊነት እኮ ችግር የለውም። እኔ ብቻ self centered የሆነ ego ን መቆጣጠር ያለመቻል እንደዚህ አይነት አባዜ ስላለብን ነው። ስለዚህ ዋናው የተለያዩ አድማጮቻችን የሚያነሱት ምንድን ነው፣ መፍታት እንድንችል የተለያዩ stakeholder ኦችን በአግባቡ እናሳትፍ ለማለት ነው።
መልካም። ባለፉት ዘመናት እግር ተወርች ላሰሩን የውስጥ ችግሮቻችን መፍትሄ እናመጣ ዘንድ የኢትዮጵያ ሀገራዊ የምክክር ኮሚሽን በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1265/14 ተቋቁሟል። ከቀናት በፊት ያበቃው በሁሉም የሀገሪቱ ክፍሎች እጩ ኮሚሽነሮች ተጠቁመው በአዋጅ በተቀመጠው መስፈርት መሰረት ከቀረቡት 632 እጩዎች መካከል 42ቱ መለየታቸው ታውቋል። በቀረቡት 42 እጩ ኮሚሽነሮች ላይ ከአማካሪዎች ጋር ምክክር እየተደረገለት መሆኑም ተነግሮናል። በቀጣዩ ጊዜም የሃይማኖት ተቋማት ጉባኤ አመራሮች፣ የሲቪክ ማህበራት ተወካዮች፣ የፖለቲካ ፓርቲ አመራሮችና እንዲሁም ሌሎች በተገኙበት በእጩዎች የትምህርት ዝግጅትና የስራ ልምድ ላይ ምክክር ተደርጎ ግብአት የሚሰበሰብ መሆኑም ተገልጿል። በተጨማሪም በምክር ቤቱ ድህረ ገጽና በማህበራዊ ሚዲያ የእጩዎችን ማንነት በመግለጽ በቂ መረጃዎች ከተሰበሰቡ በኋላ ሰብሳቢና ምክትል ሰብሳቢን ጨምሮ 11 እጩ ኮሚሽነሮች ለምክር ቤቱ ቀርበው ከጸደቀና እጩዎች ከተሰየሙ በኋላ ወደ ስራ ይገባል። ይሄ ጉዳይ ቀልድ አይደለም። ሀገራዊ የምክክር መድረክ እንደ ምርጫ በየ5 ዓመቱ የሚደረግ አይደለም። አሁን ያለው ትውልድ ይህን መሰል አጋጣሚ በዘመኑ ደግሞ አያገኘውም። ብሔራዊ የምክክር መድረክ national dialogue አንዴ ከተበላሸ አደጋው የከፋ እንደሆነ ከነ የመን ውድቀትና መተላለቅ መማር ይቻላል። ስለዚህ ሁሉም ኢትዮጵያዊ ይህንን ታሪካዊ አጋጣሚ በመጠቀም በሚካሄደው ብሔራዊ የምክክር መድረክ ከሕዝብ የሚነሱ የተለያዩ ሀገራዊ ሀሳቦች ሊኖሩ እንደሚችሉ ከግምት በማስገባት ለውይይት መዘጋጀት ይኖርባቸዋል። ምክክሩ ለኢትዮጵያ የመጨረሻው የመፍትሄ አቅጣጫ የሚቀመጥበት ከመሆኑ አኳያ አስፈላጊውን ትኩረት መስጠት ተገቢ ነው። ክቡራን አድማጮቻችን፣ እስካሁን እየተከታተላችሁት ያላችሁት የሀገር መልክ ፕሮግራም ነበር። በዛሬው እንግዲህ ዶክተር ፋይዝ እንግዳ የሆነው ምናልባት ሰዓት አጠረን እንጂ ከዚህም በላይ፣ በእርግጥም ደግሞ ከ8 በላይ ርዕሶች ነበር የያዝነው፣ አራቱን የተጠቀምነው። እንግዲህ ዛሬ የመጨረሻችን ላይሆን ይችላል። ሌላ ጊዜም በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። ለዛሬ ያለን ፕሮግራም ይሄ ነበረ። በመጨረሻ ዶክተር ፋይዝ የምታስተላልፈው መልእክት ልቀበልህና እናብቃ።
እኔ ምንድነው የመጨረሻ ማለት የምፈልገው፣ ከዚህ በፊትም ሀሳቤ እንደገለጽኩት አሁን ያለው መንግስት ይሄ ብሔራዊ ውይይቱና እርቁ እንዲሳካ ቁርጠኝነት፣ ፍላጎት፣ ቅንነት ካለውና ሙሉ ድጋፉን አድርጎ ከተሳካ ዘላለም ሲያስመሰግነው የሚኖር ስራ ነው። ይሄ ኢትዮጵያዊነትን የመታደግ ጭምርም ስለሆነ፣ ስለዚህ እኔ ዋና የምለው ሀገራችን ብዙ ጊዜ ከ reason of state ይልቅ reason of party or reason of individuals ያመዝናል። ሀገር ትኑር፣ ይሄን የማደርገው ለሀገር ስል ነው የሚል ፍላጎትና ህገ መንግስት ሳይሆን ወይ ደግሞ መርህ ሳይሆን ሲጠናወተን የነበረው የመሪዎች ወይ የፓርቲዎች ፍላጎት የበላይ ሆኖ ሲወጣ ነው። ለዛ ነው reason of party፣ reason of state ሳይሆን፣ ሀገረ መንግስት ማስቀደም ሳይሆን ፓርቲንና ግለሰቦችን፣ ነገስታትን፣ ጠቅላይ ሚኒስትሮችን፣ ፕሬዚዳንቶችን የማስቀደም አባዜ ሲቆጣጠረን የቆየው። አሁን ዋናው ነገር reason of state እንዲመጣ ፍላጎቱ አለን ወይ? ፍላጎት ካለን እውነትም ኢትዮጵያችን ታሸንፋለች። ካልሆነ ግን ድሮ የሄድንበትን ዞሮ መድገም ነው የሚሆነው።
የውድቀት መንገድ መልካም ዶክተር ሳይድ፣ በአድማጮች ስም አመሰግናለሁ። የሀገር መልክ ፕሮግራማችን ነበር እየተከታተላችሁት ያላችሁት። በሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። ስለ ኢትዮጵያችን በእውነት እናወራለን።